ዋናው እኔ እንደውም አሁን በዚህ ሰዓት ላይ ጠላቶች እየሆን ያለ ነው እኛ ኦርቶዶክስ። ሰሞኑን ይሄ ቲክቶክ ዓለም ላይ ለመቀላቀል ሞክሬያለሁ በሰዎች ግፊት እና አንዳንድ ሰዎች ቤተክርስቲያኔ ምናምን የሚሉ ሰዎችን አይና wow ምናምን ብዬ እስኪ ሌላ ቪዲዮዎቻቸውን ብዬ ሳይ የሆነ ሰዓት ላይ እየጨፈሩ እየደነሱ ምናምን ቪዲዮ ለቀዋል። በተለይ እባካችሁ ኦርቶዶክሳውያን ወጣቶች የመስቀል በዓል የኦርቶዶክስ በዓል፣ ኧረ መስቀል ደረሰ ለካ መስቀል አደባባያችን ምናምን የሚባለው በዓላቱ ሲደርስ እነዛ ቦታዎች ዓመት ሙሉ ምን ሰራንባቸው? ምን አደረግንባቸው? ይዞታውን አረጋግጠን ይዘናል። ዋጋ ያስከፍላል። አዎ ዋጋ ያስከፍላል። ዋጋ ሳይከፈል የሚመጣ ነገር የለም። እንዴ አባቶቻችን እኮ የጊዜ አይደለም የህይወት ዋጋ ከፍለው ነው ቤተክርስቲያንን ያቆዩት የጠበቋት። በሱ የሚመጣ የቤተክርስቲያን ችግር ለውጥ የለም። ምናልባት ችግሩ መዋቅርም ጋር ሊሆን ይችላል። እግዚአብሔር ይመስገን አሉን አባቶች። ገበያ በዋለበት አዋዋል ቤተክርስቲያን ከመጣ አደገኛ ነው። ሚዲያውን እንዳንተ ብዙ ላላውቀው እችላለሁ። ስለዚህ ስለ ሚዲያ ጉዳይ ቀስ ብለን ልታስረዳኝ ነው የሚገባው እንጂ እንዴት አይገባህም ምናምን ብለህ ካልከኝ የራሱ ጉዳይ ታባቱ ቢልቶ ይችላል። መንግስት የራሱ ፖሊሲ እቅድ ምናምን አለው፣ ህገ መንግስት አለው፣ ህግ አለው። እኛ ደግሞ ለምን እንዴት ይሆናል ይሄ እንደዚህ መሆን የለበትም ምናምን የምንል ማለት ነው። ቤተክርስቲያንን ሌላ ገሌ ነካብኝ ቤተክርስቲያን ከምትነካማ ምናምን ምናምን ሆይ ጥሩ ነው ማለት ተቆርቋሪነቱ ቆንጆ ነው፣ ግን ስሜት ነው ልክም ነው። እኔም ስትነካብኝ አልወድም፣ ግን እኔ ቤተክርስቲያኔን መጀመሪያ አልነካዋትም ወይ ራሴ ቤተክርስቲያን አትንካ ብለህ የምትለው በረንዳ ማን ነው ደጅ ላይ ቆመህ አይደለም፣ ውስጥ ሆነ ነው። ደመራና ኢትዮጵያዊነት፣ ደመራ በጣም የሚከበረው ኢትዮጵያ ውስጥ፣ ኢትዮጵያውያን ግን ደመራን መስለዋል ወይ ብለን ስንል ደመራን ከማክበር የዘለለ ነገር የለም። ልካችን ኢትዮጵያዊነት የሚለው እኛም ደግሞ ልክ እነሱ ለፖለቲካዊ መልእክታቸውና ለፖለቲካዊ እሳቢያቸው እንደሚጨነቁት ሁሉ እኛም ለሃይማኖታዊ መልእክታችንና ጉዳያችን ከተጨነቅንበት የምናተርፍበት እንጂ የሚጎዳን አይደለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ እድገት አንደኛ ጸር የሆነችው በዓል በማብዛቷ ነው ብለው ብዙ ሰዎች ይከሳሉ።
እንግዲህ በዓላቱን ግን ቤተክርስቲያን የምታከብረው ለመንግስት ገቢ ለማስገኘትና ሌላ ገቢ ለማምጣት፣ አንዳንድ ጊዜም አለፍ ሲልም ደፈር ብለን መናገር ካለብን መስቀልን የሆኑ አካላት ብቻ በዓል የማድረግ እየተባለ በቃ ካፈረጥከው ቆንጆ ነው፣ የዘመን መለወጫ እየተባለ ከጊዜ በኋላ የመጡ ጉዳዮች ጥሩ ይሁን፣ እውነት ነው። የክርስቲያኖች ሕይወት የተለወጠው በመስቀሉ። ስለዚህ ሚዲያዎቻችንን ኦርቶዶክሳዊ መልእክት በማስተላለፍ እንጠቀምባቸው። ስማቸውን መጥራት የማልፈልግ አንድ ትልቅ የመንግስት ባለስልጣን ህዝብ ሰብስበው እያወያዩ ስለ መስቀል በዓል በመስቀል በሚዲያ የተላለፈ የመስቀል በዓል ትውፊቱንና ባህሉን ጠብቆ እንዲከበር የትኛውን ትውፊት?
ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከወዲሁ እንግዲህ እንኳን ለብርሃነ መስቀሉ በዓል በሰላም በጤና አደረሳችሁ አደረሰን። ዛሬ ከብርሃነ መስቀሉ ጋር አስታከን እንደዚሁ ስለ መስቀል አንዳንድ ሀሳቦችን ልናነሳ እዚሁ ስቱዲያችን ውስጥ እንግዳ ጋብዘናል። መምህራችን መምህር ሙሉ ዓለም አባይ ናቸው። መምህራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ናቸው። ከእርሳቸው ጋር ቆንጆ ቆይታ እንደሚኖረን ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ትሆኑ ዘንድ እንጋብዛለን። መልካም ቆይታ። መምህር እንግዲህ ጥሪያችንን አክብረው እዚሁ ስቱዲዮ ስለመጡ እጅግ አድርገን እናመሰግናለን።
እኔም አክብራችሁ ስለጋበዛችሁኝ እጅግ በጣም አመሰግናለሁ።
በድጋሚ እንግዲህ መጪው በዓል ብርሃነ መስቀሉ ነውና ከወዲሁ እንኳን ለብርሃነ መስቀሉ በሰላም በጤና አደረሱት እያልኩኝ ጥያቄን እጀምራለሁ። በቅድሚያ ስለ ብርሃነ መስቀል ስናነሳ መስቀል በራሱ ምን ማለት ነው?
እንግዲህ መስቀል በቤተ ክርስቲያናችን ብዙ አይነት ትርጉም አለው። መስቀል ማለት ከቃሉ ትርጉም ስንነሳ የተመሳቀለ እንጨት ማለት ነው፣ ወይም ደግሞ የተመሳቀለ ነገር ማለት ነው። ጥሬ ቃሉ ወይም ደግሞ የቃል ፍቺው ስናነሳው፣ ከዚያ ባሻገር ግን በሃይማኖታዊ እሴቱ በተለይም በክርስትናው ዓለም ብዙ አይነት መገለጫዎች አሉት። ከነዛ ውስጥ አንደኛው ትምክህት ነው መስቀል። ሐዋርያው ቅዱስ ጳውሎስ በገላትያ 6:14 ላይ እንደገለጸው ለእኔ ግን ከክርስቶስ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ እንዳለ የክርስቲያኖች ትምክህታችን ነው። ምክንያቱም በመስቀሉ ላይ ያለው የመዳናችን ምልክት ነው። የመዳናችን ምልክት መሆኑ ደግሞ ትምክህታችን ነው ብለን እንድንናገር ያስችለናል። መስቀል መከራ ስጋ መከራ ነፍስ ያበቃበት፣ ሕይወተ ነፍስ የስጋም የሕይወትም የነፍስም ሕይወት የጀመረበት፣ የሰው ልጅ የአዳም ዘር በሙሉ አዲስ ማንነት ያገኘበት፣ እንደ ቅዱስ ያሬድ አገላለጥ ክርስቲያኖች ወይም ደግሞ ሰዎች የተወለድንበት አደባባያችን ነው። መስቀል የሞታችን መግደያ ወይም የዘላለም ሕይወት ያገኘንበት፣ መርገማችን የተገደለበት ነው። መስቀል በግሪኮቹ ወይም ደግሞ በቀደምቶቹ በእስራኤላውያን፣ በግሪካውያን ልማድ፣ በሮማውያን ልማድ፣ በተለይም ይቅርታ በሮማውያን ልማድ ወንጀለኞች፣ በጣም አደገኛ ወንጀል የሰሩ አደገኛ ወንጀለኞች የሚሰቀሉበት የሚቀጡበት መቅጫ ነበር። ከክርስቶስ በኋላ ግን ሕይወት የተሰጠበት አደባባይ ሆኗል። ቀድሞ ወንጀለኞች ይቀጡ ነበር። በክርስቶስ ግን ራሱ ወንጀል ተቀጣበት፣ ራሱ ኃጢአት ተቀጣበት። ከክርስቶስ በፊት ኃጢአተኞችና ወንበዴዎች ይቀጡበት ነበር፣ ክፉዎች ይቀጡበት ነበር። በክርስቶስ ጊዜ ግን፣ ጌታችን በተሰቀለ ጊዜ ግን ራሱ ክፋት፣ ራሱ ኃጢአት፣ ራሱ ዲያብሎስ የተቀጣበት፣ እኛ ደግሞ ሕይወት ያገኘንበት አደባባያችን ነው። የመከራ የክርስቶስን መከራ የምናስብበት ነው። ምልክታችንም ጭምር ነው። የክርስቲያኖች የበረከታችን ምንጭ ነው። መስቀል ብዙ ነገራችን ነው። እናት ያገኘንበት፣ ሕይወት የሕይወት ምግብ ያገኘንበት፣ የዘላለም የሕይወት ቃልን ድነትን ያገኘንበት ስፍራችን ነው። በጣም ብዙ ብዙ ነገር ልንለው የምንችለው ነው። በአጭሩ ይሄን ካልን ይበቃናል።
መልካም። እንደው እዚህ ጋር መስቀል አንድ መከራ ነው ይባላል እና አሁን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ካሉበት ሁኔታ አንጻር መስቀልና ክርስቲያንን እንዴት ያዩታል?
መስቀልና ክርስቲያን እንግዲህ ቅድም እንደገለጥ ነው የክርስትናችን የክርስቲያኖች መገለጫቸውና መታያቸው መስቀል አንደኛው እንደሆነ ተነጋግረናል። ስለዚህ ራሱ ክርስቶስም በእኔ ስትኖሩ መከራ አለባችሁ እንዳለ ወይም እኔን የሚከተል እርሱን መከተል መከራ ነው። እርሱን የመከተላችንና መከራውንም የመያዛችን በቃሉም ሲናገር ከኋላዬ መስቀሉን ተሸክሞ የማይከተለኝ ነው ያለው። መስቀሉን ተሸክሞ ብሎ ሲል የግድ ይህን መስቀል ብቻ አይደለም። በመስቀሉ ስም የሚደርስብን ምልክቱን የመስቀሉን ማዳን በመስቀሉ ያገኘነውን ድህነት ስንይዝ ዲያብሎስ ደግሞ በአንጻሩ መከራ ያመጣብናል። እንደተባለው ይሄ መስቀል ዲያብሎስ በሰዎች ላይ ያስቀመጠውን በሰዎች ላይ ጭኖት የነበረው መርገም የተወገደበት አደባባይ ነው። በመስቀል ላይ ክርስቶስ ሲሰቀል መርገማችን ነው አብሮ የተሰቀለው ብለናል። እሱ ስለኛ ኃጢአት ሆኖ አይደል የተሰቀለው፣ የእኛን ኃጢአት ተቀብሎ በዛ የተነሳ አምነንና የመስቀሉን ስራ የመስቀሉን ተግባር የመስቀሉን ዓላማ ይዘን ስንጓዝ መከራው ብዙ ጊዜ በብዙዎቻችን ይመጣል። መሰደብ አንደኛው ነው። ክርስቲያኖች ሲሰደቡ ነበር። ዛሬም ግድ የለም የተሰደብን ነው። መደብደብ፣ መገደል፣ መታረድ እያንዳንዱ እንደውም ጌታችን በወንጌል ምንድን ነው ያለን? መከራ ሲያጸኑባችሁ እግዚአብሔርን ያገለገሉ ወይም አምላካቸውን ያገለገሉ እስኪመስላቸው ድረስ መከራ ያጸኑባቸዋል፣ እስከ መጨረሻው የሚጸና ነው እና የሚለው መስቀል የጽናትም በመከራ የምንጸናበት የመጽናኛችን መጽናኛችንም ጭምር ነው። ለዚህ ነው ሊቁ መስቀል ጽንነ መስቀል መጽናኛችን ነው ብሎ ያለው። በመከራ ውስጥ የምናልፍበት ክርስቲያኖች የምንቀበላቸው መከራ መስቀሉ የሚገልጠው ነው። ያ መከራ ግን በስጋ ላይ ብቻ አርፎ አሁን መከራ ሲባል እንደው ማስፈራራትም እንዳይሆን በመስቀል የሚመጣው መከራ መከራ ብቻ ሆኖ የሚያልፍ ሳይሆን ከመከራው ባሻገር ደግሞ ትልቅ ዘላለማዊ እረፍት ያለው ዘላለማዊ እረፍት የሚገኝበት መከራ ነው። ክርስቶስ በመስቀል ላይ የቆየባት ጊዜ 3 ሰዓት ናት። ያቺ 3 ሰዓት ግን በጣም የምታስጨንቅ ናት። በቅዳሴው ላይ ልክ ቅዳሴ መግቢያ ላይ ይቺ ሰዓት ምን ያህል የምታስፈራ ናት የምታስጨንቅ ናት ብሎ የሚላት ሰዓት ማለት ነው። ልክ እንደዛ አስጨናቂ አስፈሪ የሆነች ሰዓት ናት። መከራው ቀላል አይደለም። በ3 ሰዓት ከ6 ሰዓት እስከ 9 ሰዓት መስቀል ላይ የቆየባት ሰዓት፣ ያቺ አጭር ሰዓት ብዙ መከራ የደረሰባት የዘላለም ሕይወትም የተገኘባት ናት። ክርስቲያኖችም መስቀልን ይዘን ምልክታችን፣ አርማችን፣ መጽናኛችን፣ ብርታታችን ብለን ስንሄድ የሚመጣብን መከራ ሁሉ ይመጣል። እስከ ሞት ድረስ የሚያደርስ መከራ፣ መታረድ ሰማዕታት ያለፉበት ነው። በእሳት ውስጥ መግባት አባቶቻችን ያለፉበት ነው። ያ ሁሉ የሆነና ግን ትልቅ በረከት የሚገኝበት ስለሆነ መስቀልና ክርስቲያን ከመከራ ከዛ ግን የሚታየውን እረፍት እየጠበቀ የሚሄድበት ነው።
እዚህ ጋር አንዳንድ ሰዎች በየዓመቱ የምናከብራቸው በዓላት ላይ ሲነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ እድገት አንደኛ ጸር የሆነችው በዓል በማብዛቷ ነው ብለው ብዙ ሰዎች ይከሷታል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን። ስለዚህ መስቀልን በየዓመቱ ማክበሯ አንዱ ምክንያቷ በዚህኛው ምክንያት ነው ብለው ደግሞ ሌሎች እንደዚህ ክስ ያቀርባሉና እውነት መስቀልን በየዓመቱ የምናከብረው ለዚህ ነው ወይ? ለምንድን ነው ምክንያቱ?
በነገራችን ላይ መስቀል በዓመት አንድ ቀን የሚከበር አይደለም። በክርስቲያን ልቦና፣ በክርስቲያኖች አእምሮ የክርስቶስ ማዳን፣ የክርስቶስ ዘላለማዊ ስጦታ፣ ክርስቶስ የሰጠን ሕይወትን የገባውና የተረዳ ሰው እለት እለት ነው። ምክንያቱም ሞቴን እለት እለት ታስባላችሁ ነው የሚለን ጌታ። እለት እለት ሞቱን ስናስብ እለት እለት መስቀሉ በልባችን አለ። ለዚህ ነው አንገታችን ላይ ጥፍር አድርገን የያዝነው፣ ምልክታችን አርማችን ብለን በማህተማችን የያዝነው። ካህናት አባቶችም በእጆቻችን የምንይዘው፣ ምእመናንም በቀን አንዴ የምንሳለመው መዳናችንን መስቀሉን ስንሳለም ኖት ይሄ መስቀል ካየነው ከእንጨት የተሰራ ነው። አንድ የእጅ ባለሙያ የጠበበበት ነው። ካህኑ ወይም ደግሞ ቄሱ ስልጣን ያለው እጅ ላይ ሲሆን በቅባ ሜሮን ሲባረክ ግን ያንን ድነት የምናስብበት ነው። በዓመት አንድ ጊዜማ በአይሁዳውያን የዲያብሎስ ምክር የፈረሰበትን የዲያብሎስ የ300 ዓመታት የመስቀሉን የማጥፋት መስቀሉ ሲጠፋ የመስቀሉን ስራ ለማጥፋት አስቦ የነበረበት ግን መስቀሉን ቀብሮት በክርስቲያኖች ልብ ላይ የነበረውን መስቀል ግን ቆፍሮ መቅበር ስላልቻለ ያ በክርስቲያኖች ልብ ላይ የነበረው መስቀል ፍሬ አፍርቶ እውነተኛው ጌታ የተሰቀለበት መስቀል ከቆሻሻ ውስጥ ተገኝቶ የተገኘበትን የምናስብበት እንጂ በዓመት አንድ ቀን ብቻ መስቀል አናስብም። ቤተክርስቲያን ባየ እንደ አንድ ኦርቶዶክሳዊ ቤተክርስቲያን ስትሄድ ሁሌም መስቀሉን ታስባለህ። ጉላቱ ላይ መስቀል አለ፣ በሩ ላይ መስቀል አለ። እያንዳንዱ ነገር በትምህርተ መስቀል እናማትባለን። እነዚህ ሁሉ ክርስቲያን ሲጀመር ከመስቀሉ የተለየ ሕይወት የለውም። ከመስቀሉ የተለየ አድራሻ የለውም። ሁልጊዜም የምንከብርበት የምናከብረው እያንዳንዱ በዓላችን ከመስቀል ጋር የተያያዘ ነው። በዓመት አንዴማ እሌኒ ንግስት ያደረገችውን ገቢረ ማን ነው ያደረገችውን የተደረገላትን የእግዚአብሔርን ስራ እና መስቀሉን ቆፍራ ያገኘችበትን የምናከብርበት እንጂ በዓመት አንዴ የሚከበር መስቀል የለንም። አዎ የተገኘበትን በዓመት አንዴ እናከብራለን፣ ግን በልቦናችን ሁሌም መስቀሉ ይከብራል።
መልካም። እዚህ ጋር እንደው እንዲነሳልኝ የምፈልገው በዓላትን ስናከብር ብዙ በዓላትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመስቀልም ባሻገር በየዕለቱ የምታከብራቸው በዓላቶች አሉ። ሰባት ስላሴ እያለን አንድ ልደታ እያለን እንደዚሁም ደግሞ ልዩ ክብረ በዓላት የምንሰጣቸው እንትኖች አሉና ክብረ በዓላት አሉና እኚህን ለኢትዮጵያ እድገት ጸር አድርገው እንደ አመክንዮ የኢትዮጵያን እድገት መቀነሱ ዋናው አመክንዮ ይሄ ነው ብሎ የሚያነሱ ሰዎች አሉና በዓላት ሲመጡ ብዙ ጊዜ እነዚህ ሀሳቦች ይነሳሉ። እርሶ ያምኑበታል ወይ?
እኔ ማላምንበት ምንድን ነው? እሺ አሁን በዓላት መከበር የለባቸውም መሰራት አለበት ተባለና የትኛው እድገት መጣ? ሰው በዓላቱን ማክበር ስራ መስራትን መከልከል አይደለም። የቤተ ክርስቲያኒቷ ትውፊት ዓላማ ሲጀመር ከዚህ ጋር የሚገናኝ አይደለም። በዓላቱን ማክበር ክብረ ነፍስን የነፍስን ክብርና የነፍስን ቅድስና ማግኘት፣ መንፈሳዊ በረከት ሌላ ነው። መንፈሳዊ በዓላትን ማክበር ሌላ ነው። ስጋዊ ስራዎችን መስራት ደግሞ ሌላ አይነት ተግባራት ናቸው። ቅድም እንደተባለው ቤተክርስቲያኒቱ የምታከብራቸው በዓላት ለሰዎች እድገት በዓመት አንድ ጊዜ መስከረም 16 ከሰዓት በኋላ ደመራ ይበራል፣ ይከበራል። ህዝቡ በማህበራዊ እሴቱ አድጎበታል። ያው በየሚዲያዎቹ ሁሉ የሚያወሩት ይህንን ነው። እንመጣበታለን በኋላ ላይ። መንፈሳዊ በዓልነቱ ቀርቶ ሌላ ነው። ከዚያ ባሻገር መንግስት in millions ዶላር የሚያገኘው እነዚህ በዓላት ሲከበሩ ለምን ይዋሻል? ለምን ይደበቃል? ቤተክርስቲያን የምታከብራቸው በዓላት አይደለም ለህዝቡ ለመንግስት እንኳን ትልቅ የገቢ ምንጭ ናቸው፣ በገቢ ደረጃ ካሰብንበት። እንግዲህ በዓላቱን ግን ቤተክርስቲያን የምታከብረው ለመንግስት ገቢ ለማስገኘትና ሌላ ገቢ ለማምጣት አይደለም። በዓላቱን የምታከብረው ከመንፈሳዊና ከነፍስ ጉዳይ ጋር ተያይዞ ነው። እቺ እሴት አሁን እየጠፋችና በሆነ መልኩ shift እየተደረገ divert እየተደረገ ወደ ሌላ ሀሳብ እየመጣ ነውና በስፋት የምንመለስበት ይሆናል ብዬ አስባለሁ። ስለዚህ ከዚያ ጋር የሚገናኝ አሁን በየዕለቱም በዓላትን ስናከብር አንደኛ ህዝቡ በመንፈሳዊ ሕይወቱ የሚከብርበት ይሄ ሞራል የሚባለው ስነ ልቦናው የሚገነባበት ከእግዚአብሔር ከአምላኩ ጋር የሚገናኝበት። በዓላት አይከበሩም ሲባል በዓላትን ለማክበር ቤተክርስቲያን አይመጣም፣ ካልመጣ ከእግዚአብሔር ጋር አይገናኝም፣ ከእግዚአብሔር ጋር ካልተገናኘ የእግዚአብሔርን ቃል አይሰማም፣ ከእግዚአብሔር ጋር የተገናኘ ሕይወት የለውም፣ በረከት የለውም፣ የነፍስ እርካታ የለውም። Morality የሚባለው ግብረ ገብነት የሚባለው ስነ ምግባር የሚባለው ከህዝባችን እየጠፋ የመጣው እንግዲህ ከመቼ ጊዜ በኋላ ነው የሚባለው ነገር ምንም ይሄ ምንድነው የልቦና አይን ላለው ሁሉ የሚታወቅ እውነታ ስለሆነ ቤተክርስቲያን በዚህ የምትወቀስበት አንዳች ነገር የላትም ብዬ ነው ማምነው።
መልካም፣ በሰፊው እናነሳለን ወዳልነው ሀሳብ እንለፍ። እንደ መስቀልና እንደዚሁም ደግሞ ጥምቀት ያሉ በዓላት በውጭ ወጥተን የምናከብራቸው በዓላቶች ትልቅ አደጋ ተጋርጠውባቸዋል። እነሱም ደግሞ ሃይማኖታዊ ትምህርት የማይሰማበት ሃይማኖታዊ ባህልነቱ ቀርቶ እንደ ባህላዊ ሃይማኖት የሚቆጠርበት ሰዓት ላይ ደርሰናል አሁን ላይ። ብዙ ሰዎች ደግሞ ይህን ሀሳብ ያነሳሉ።
እውነት እርሱ ይህንን ያምናሉ ወይ? መስቀልና ጥምቀት የሚባሉ በዓላት እነዚህ አደጋዎች ተጋርጦበታል ብሎ ያምናሉ ወይ? ካመኑስ ደግሞ ምንድን ነው መፍትሄው?
አንድ ሚዲያ ሰሞኑን ስከታተል ነበር እና ስማቸውን መጥራት የማልፈልግ አንድ ትልቅ የመንግስት ባለስልጣን ህዝብ ሰብስበው እያወያዩ ስለ መስቀል በዓል በመስቀል በሚዲያ የተላለፈ ነው። የመስቀል በዓል ትውፊቱንና ባህሉን ጠብቆ እንዲከበር፣ የትኛውን ትውፊት? በጣም አደገኛ ቃል። ትውፊቱንና ባህሉን ጠብቆ እንዲከበር የህብረተሰብ ሚና ምናምን በሚል ነው ውይይቱ የተከናወነ ያለው እና ባለስልጣኑ ይደጋግሙታል። እዛ ያሉ አጠገብ ያሉ ካድሬዎችም እንደዛ አይነት ነገር ያወራሉ። የመስቀል በዓል ምን አይነት ትውፊት ነው ያለው? ባህላዊ ትውፊት ነው? ኢትዮጵያዊ ትውፊት ነው? ሃይማኖታዊ ትውፊት ነው? ሃይማኖታዊ ከሆነስ የትኛው ሃይማኖታዊ? ምክንያቱም የሃይማኖት ተቋማት ሀገሪቱ ላይ ብዙ ስላሉ አሁን ከቤተ ክርስቲያኒቱ ወይም ከቤተ ክርስቲያናችን የበዓልነት አውድ ለማውጣት የተደረገ ያለው ነገር በጣም ብዙ ነው። እንመልከት። ባለፉት ዓመታት አብዛኛዎቹ ሚዲያዎቻችን ስለ መስቀል በዓል ሲያስተላልፉ የነበረው ነገር ምንድን ነው ብለን ስንል በዩኔስኮ ተመዘገበ የሚል። ቤተ ክርስቲያን የመስቀል በዓልን በዩኔስኮ ለማስመዝገብ ነው ወይ በዓል አድርጋ ስታከብር የነበረው? መመዝገቡ ጥሩ ነው፣ ለሌሎች ለማስተዋወቅ፣ ለሌላው ለተቀረው ዓለም። ምክንያቱም በዩኔስኮ መመዝገቡ ሌላ አዲስ ነገር እኮ የለው። ቱሪስቶች ይሄ ዓለም ላይ ድንቅ የሆኑ ነገሮች ምንድን ናቸው ብለው አይተው መጥተው እንዲጎበኙ ከማድረግ የዘለለ ምንም እንትን የለው። ቤተክርስቲያን ግን ቱሪስት እንዲጎበኝላት ነው ወይ ብለን ስንል መስቀል በዓል የሚከበረው ምዕመናኖቿ የመስቀሉ ተግባር፣ የመስቀሉ ዓላማ፣ የመስቀሉ ፍቅር፣ በመስቀሉ የተደረገላቸው መዳን አማኞች እንዲገባቸውና ገብቷቸው ለመስቀሉ ተግባር ወይም ለመስቀሉ ክብርን እንዲሰጡ ከመስቀሉ ጋርና በመስቀሉ ከተሰቀለው ከክርስቶስ ጋር ለማገናኘት ነው። ምክንያቱም መስቀሉ ብለን ስንል ይሄ መስቀል እኮ ከክርስቶስ በፊት በተራ እንጨት ነው፣ ወንጀለኞች የሚሰቀሉበት እንጨት ነው። ከክርስቶስ በኋላ ነው ቅዱስ መስቀል የተባለው። ለዕፀ ቅዱስ መስቀል፣ ለቅዱሱ የእንጨት መስቀል የተባለው ክርስቶስ ከተሰቀለበት በኋላ ነው። እስመ ቀደሶ በደሙ ወአኮ በደመ ባዕድ፣ በባዕድ ደም ሳይሆን በደሙ ስለቀደሰው ብሎ ሊቁ የተናገረው። ስለዚህ እነዚህ ነገሮች ይሄ የባህል ሽሚያ ትውፊታዊ ምናምን በሚል ከቤተ ክርስቲያን አውድ ለማራቅ አንዳንድ ጊዜም አለፍ ሲልም ደፈር ብለን መናገር ካለብን መስቀልን የሆኑ አካላት ብቻ በዓል የማድረግ፣ ከሌላ ከብሔረሰብ በዓል ከምን ጋር የማድረግ፣ ኢትዮጵያውያን ክርስቲያኖች በሙሉ የሚያከብሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት መስቀሉ ከተገኘበት ጊዜ ጀምሮ ስታከብረው የነበረ፣ በአደባባይ ደግሞ ይሄ ቅርጽ ይዞ የበዓል አከባበሩ በዚህ መልኩ እንዲሄድ ደግሞ በተለይ ከአጼ ዘርዓ ያዕቆብ በኋላ በደንብ ስርዓት ተሰርቶለት የአደባባይ በዓል ሆኖ እንዲከበር፣ ጥምቀትም at the same በዚህ መልኩ የሚከበርበት። በጣም የሚገርመው የመስቀል ማክበሪያ ቦታዎች ሌላ ናቸው። ድሮ እነዛ የሚከበርባቸው፣ አሁን እሳቱ ከመለኮሱ በቃ የሆነ ነገር ከመደረጉ ብቻ የዘለለ ሃይማኖታዊ ነገሩ እንዳይወራ፣ ሃይማኖታዊ አስተምህሮ እንዳይኬድ፣ ሰው ወደ ሃይማኖታዊ ነገሩ ሳይሆን ወደ ባህላዊ ነገር እንዲመጣ። ግድ የለም እኮ ኢትዮጵያ ውስጥ ብዙ አይነት ከሃይማኖት ጋር እንትን ያሉ ማህበረሰባዊ ባህል እንደ ባህልነቱ ባህል ነው፣ ክቡር ነው። ባህል እንደ ባህልነቱ የማህበረሰባዊ እሴት ነው። ግን ማህበረሰባዊ እሴት ሌላ ነው፣ ሃይማኖታዊ ትውፊት ሌላ። ምንድን ነው የሚሆነው? አሁን የመስቀል ቀን በ17 ሚዲያዎቻችን በሙሉ የሚያወሩት ምንድን ነው? በዚህ ብሔረሰብ የመስቀል በዓል አከባበር
የዘመን መለወጫ እያሉ
እየተባለ በቃ ካፈረጥከው ቆንጆ ነው። የዘመን መለወጫ እየተባለ ከጊዜ በኋላ የመጡ ጉዳዮች ጥሩ ይሁን፣ እውነት ነው። የክርስቲያኖች ሕይወት የተለወጠው በመስቀሉ፣ ዘመናችን የተለወጠው ዓመተ ምሕረት የሚለው ዘመን የመጣው በመስቀሉ ነው።
እውነት ነው።
ምንም የሚካድ ሀቅ የለውም፣ ችግር የለውም። ይሁን። የማህበረሰቡ የዘመን መለወጫም ከሆነ ዘመን መለወጫው ሌላ ነው። የማህበረሰቡ ማህበረሰባዊ እሴቱ something የሆነ ብሔረሰብ ሊሆን ይችላል። የዛ ብሔረሰብ እሴቱ ዘመን መለወጫነቱ ሌላ ነው። መስቀሉ ደግሞ የመስቀል ክብረ በዓሉ ደግሞ ሌላ ነው። ቀጥል። የመስቀል ክብረ በዓል ንግሥት እሌኒ ቆፍራ ካገኘችው፣ ከተደረገው ሱባኤ፣ ከተጸለየው ጸሎት፣ ከተጤሰው ዕጣን፣ ከተበራው ችቦ በላይ የሚወራው ስለሚከተፈው ክትፎ፣ ስለሚበላው ምግብ ነው። የሆነ ብሔረሰብ ላይ የሚበላው፣ የሚቆረጠው፣ የሚዘጋጀው፣ የሚጠጣው ምናምን። መስቀል ስለሚበላ ስጋ ነው መስቀል በዓል ይከበር የነበረው ቤተክርስቲያን ላይ? ስለሚጠጣ መጠጥ እና ስለሚለበስ ልብስ ነው መስቀል በዓል ላይ የሚከበር ያለ? ጥምቀት ላይ ሂድ፣ የሆኑ ሰዎች ተሰብስበው ስለሚጨፍሩት ጭፈራ ነው የሚወራው። ስለ ሊቃውንቱ ያሬዳዊ ዝማሬ፣ ስለሚዘምሩት ያሬዳዊ ዝማሬ ትርጓሜ ሚዲያዎቹ ማውራት አይፈልጉም። Something እኛም ጋር ባለው ድክመት ወይም ደግሞ በተመሳሳይ the same እኛም ጋር ባለው ድክመት ደግሞ ምንድን ነው፣ እኛም ወይም የቤተክርስቲያንን ይወክላሉ የሚባሉት መምህራንም ሚዲያ ላይ ሲወጡ የሚያወሩት ሌላ ነው። ቅዱስ ያሬድ ሊቃውንቱ የዘመሩት እንዲህ ነው ብሎ ተርጉሞ ቤተክርስቲያናዊውን የማጉላት ነገር ላይ
ያው መናገር የሚፈለገውም audience ኡ ምን ማድመጥ ይፈልጋል የሚለው ላይ ብቻ focus ስለሚደረግ።
በቃ ሁኔታው እንደዛ ነው እየሆነ ያለው። ጥምቀት ላይ ሲኬድ ስለ ቀሚሱ ስለ ልብሱ ነው የሚወራው። ስለ ታቦቱ መጎናጸፊያ አይደለም የሚወራው ያለ። ስለ ልብሰ ተክህኖ ወይም ደግሞ አንዳንድ አሁን ትልልቅ ቦታዎች አሉ። ለምሳሌ ትልልቅ አክሊል ተደርጎ የሚወጣበት አሁን ባህር ዳር አካባቢ ላይ እነ ዘጌ ኡራ ኪዳነ ምሕረት፣ ጣና ገዳማት፣ ወደ ጎንደር፣ ወደ ላሊበላ፣ ወደ አክሱም የዛሬን አያርገውና ሌሎች ሌሎች ቦታዎች ላይ ሲኬድ ጥምቀት ሲከበር የድሮ ጥንታውያን አልባሳት፣ አዲስ አበባ አካባቢ ላይ ያሉ አድባራት እነ እንጦጦ የመሳሰሉት ቦታዎች ላይ ባይን ያየዋቸው ቦታዎች ስለሆኑ ማለት ነው። ያ ያ እንዲወራ አይፈለግም። ታቦታቱ ለምን ወጥተው ውጭ ያድራሉ ምናምን የሚለው ነገር አይደለም። ጥምቀት በዓል እንዴት እያከበርሽው ነው፣ እንዴት እያከበርከው ነው ምናምን ይባላል። በጣም ጥሩ ነው፣ ደስ ይላል። እየበላን እየጠጣን ይኸው ለብሰን ምናምን እየተጫወትን እንደዚህ ሆኖ ምን እየሆነ ነው? የሆነ የሰዎች ደስታ መግለጫ ምንድን ነው anniversary የሚለው ነገር ይገልጸው ይሆን? እንትኑ like ምንድን ነው ፌስቲቫል አይነት ነገር፣ ፌስቲቫል አይነት ነገር የሚለው በደንብ የሚገልጸው ይመስለኛል።
ፌስቲቫል የሚለው በደንብ
እንደ ፌስቲቫል አይነት ነገር ብቻ ነው እንጂ not spiritual ወይም ደግሞ መንፈሳዊነት በሚለው ነገር የሰንበት ትምህርት ቤቱ ዝማሬ የሚዘመረው ምስጋና ትንሽ ብቻ አልቀረም እንዳይባል ቆንጸል ትደረጋለች። ትኩረቱ ግን ሌላ ቦታ ላይ እና እንደዛ እንደዛ የሆነ ከዚያ ባሻገር በጣም የሚያወሩት የቱሪስት መስህብ ስለሚባለው የቱሪስት መስህብ ከመሆኑ ባሻገር የክርስቲያን መስህብ ነው መጀመሪያ መነጋገር ያለብን። መጀመሪያ ጥምቀትና መስቀል ክርስቲያኖች በጥምቀቱ ያገኙትን ድህነት፣ በጥምቀት የተገኘውን ልጅነት፣ በመስቀሉ ደግሞ የተገኘውን ሰላምና ፍቅር የምናስብበትና የምናከብርበት፣ መስቀሉ ሲወጣ የበራውን ብርሃን የምናስብበት፣ መስቀሉ ከተቀበረበት እንደተገኘ ሁሉ የመስቀሉ ዓላማ የሆነው ፍቅር፣ ሰላም፣ አንድነት፣ ርኅራዬ፣ ቸርነት፣ በጎነት የሚባሉት ነገሮች ከተቀበሩበት ነገር እንድናወጣቸው የምናስተምርበት፣ ተቀብሮ እንዳይቀር በብዙዎች ልብ ውስጥ የሚቀበር ስለሆነ ያን። ሁለተኛ መስቀሉ ተቀብሮ ሲገኝ የዲያብሎስ ስራ ፈርሷል። ዛሬም የሰይጣንን ስራ በማፍረስ ዙሪያ ላይ ክርስቲያኖች መሰማራት እንዳለባቸው የምናስተምርበትና የምናሳውቅበት ነው እንጂ የሆነ ነገር አንድ በረከታቸው ይደርብንና አንድ ትልቅ የቤተክርስቲያን አባት ዛሬ በሕይወት የሉ። ችቦ ሲለኮስ campfire የለኮስን እንዳይመስላቸው የሚሉ አባቶች ነበሩ። ምናልባትም እኔ አሁን ምሰጋው ቱሪስቱ ምኑም ምኑም መጥቶ ሌላውም አካል ምናምን መጥቶ ከትንሽ ቆይታ በኋላ የ campfire አይነት ነገር፣ campfire ነው አይደል የሚባለው ይሄ ሰዎች በሆነ ፕሮግራም ምናምን የሚያነዱት እሳት፣ የችቦ መለኮሱ ከዛ ጋር ተደርጎ እንዳይሆን እና ይሄ ነጭ ተሰብስቦ ዝም ብሎ እያየ ነው campfire የምንለኮስ እንዳይመስለው፣ ቆይ ለምን ችቦ እንደምናበራ እሳት እንደምናቀጣጥል እንንገራቸው እናስተምር ያሉ አባት በዘመኔ ገጥሞኝ ሰምቻለሁ።
በዚህ አካሄዳችን ወደዛ ላለመሄዳችን ምንም ዋስትና የለንም።
እንትን ጥምቀት ሲከበር እኮ "Wow, Ethiopian water day is very beautiful" ያለ ነጭ እኮ ገጥሞናል። ጥምቀት ላይ የኢትዮጵያውያን የውሃ ቀን ምናምን ተብሎ ይሄ water day ብለው ነጮቹ የሚያከብሩት አለ፣ ውሃ እየተደፋፉ እንደዛ የመሰለው እኮ አለ። ምክንያቱም ምዕመኑ ህዝቡ ጠበል ሲረጭ እያየ ወደዛ ይሄን ያመጣው ምንድን ነው? ስለዛ ስለ መንፈሳዊ እሴቱ አሁን ትውፊት ቅድም መነሻችን ላይ ያነሳ ነው። ያ እኛ ባለስልጣን ህዝቡን ሰብስበው ባህሉና ትውፊቱ የትኛው ባህል? ሃይማኖታዊ ባህል፣ ሃይማኖታዊ ትውፊት፣ ከሃይማኖታዊም ደግሞ ኦርቶዶክሳዊ። ምክንያቱም በዓሉን በደንብ የምታከብረው የበዓሉን ባለቤት ሆናም ያው ተመዘገበ በሚባለው ዩኔስኮም የተመዘገበችው ቤተክርስቲያን ስለሆነች፣ ስለዚህ አደጋው እንዲህ በቀላል የምናየው አይመስለኝም። ምናልባት አንተም ጋር የተለያዩ እንደ ሚዲያ ሰው ብዙ መረጃዎች አሉ።
ምናልባት አዎ፣ ይሄን ሀሳብ ማንሳት የወደድነው ምንድነው ነገ መስቀል አደባባይ ብቻ ታቅፈን እንዳንቀር ነው። ችቦ እናበራለን፣ ጧፍ እንለኩሳለን። ከዛ ባሻገር ሃይማኖታዊ አስተምህሮ ብዙ ጊዜ ሲነገር ስለማንሰማ ያው ትዝብታችንንም በዛው ለማጫር ነው። ግን እንደው መፍትሄው ምንድን ነው? እንደ ምእመን ወይም ደግሞ እንደ አንድ ኦርቶዶክሳውያን እና እንደዚሁም ደግሞ እንደ ሃይማኖት አባት እንደ ቤተክርስቲያን ምን መሰራት አለበት ይላሉ?
እኔ ይሄንን መፍትሄው የተባለው ሶስት አካላት ጋር አለ ብዬ አምናለሁ። የኔ የግል እይታዬ ነው። የመጀመሪያው እኛ የሃይማኖት አባቶች ጋር ወይም ደግሞ የሃይማኖቱ የቤተክርስቲያኒቱ መምህራን የምንባለው ጋር ይሄን ጉዳይ በሰፊው ወደ ምእመኑ ማስተማርና መንገር ይጠበቅብናል ብዬ አምናለሁ። በደንብ የሰራ ነው ስላልመሰለኝ በቀጥታ ስርጭቶችም በምንም በምንም እንትን ሲባል የእምነቱ መምህራን ተብለው የሚቀርቡ ከጥቂቶቹ በስተቀር ሁሉንም ማለት ባንችልም አንዳንዶቹ እዚያው ሌሎቹ አካላት ወይም የመንግስት አካላት ወይም የሚዲያ አካላት የሚፈልጉትን አውርተው ነው እንጂ ቤተክርስቲያን ማስተላለፍ የፈለገችውን መልእክት ተናግረን አናልፍ። ሁለቱ መለየት አለበት። ቤተክርስቲያን እንድናስተላልፍላት የምትፈልገው መልእክት እኛን፣ ምክንያቱም ጊዜ ሰጥቶን በቤተክርስቲያኒቷ ላይ መምህራን ወይም ደግሞ የቤተክርስቲያኒቷ መሪዎች የእምነት አባቶች ሆነን ስለተቀመጥን ቤተክርስቲያን እንዲተላለፍላት የምትፈልገው መልእክት ሚዲያዎች እንዲተላለፍላቸው መንግስት እንዲተላለፍላት የሚፈልገው አይደለም። እሱ ቀጣይ የሚመጣ ችግር የለም እኮ። መንግስት ለህዝቡ የሰላም ጉዳይ ከትራፊክ ጋር ከጤና ጋር ተያይዞ መልእክቱ ይተላለፍልኝ ሲል እያስተላለፍን ነው። እሱ የምንግባባበት ጉዳይ ነው። በሃይማኖታዊ በዓላችን ግን ቤተክርስቲያኒቷ ሃይማኖቱን የምታከብርበት ቤተክርስቲያናችን ለህዝቦቿ ለዓለም ልታስተላልፍ የፈለገችውን መልእክት ላይ ማተኮር አለብን። አንድ እኛ፣ ሁለተኛ ህዝቡም ይሄን መርጦ መስማት አለበት። ሁለተኛው ኃላፊነት ያለው ህዝቡ ጋር ምዕመኑ ጋር ይሄን መርጦ የመስማት የቤተ ክርስቲያን የሆነውን መልእክትና የቤተ ክርስቲያን ይሄ መልእክት ሚዲያው ላይ የተነገረውን ሁሉ ዝም ብሎ እንደ ክረምት እንደ ሐምሌና እንደ ነሐሴ ጎርፍ የመጣው የጎረፈው ሁሉ የሚወስደው ሳይሆን የትኛው ነው የቤተ ክርስቲያን ብሎ አጥርቶ የቤተ ክርስቲያን ሲነገር ሰምቶ አድምጦ እንደ አንድ ክርስቲያን የቤተ ክርስቲያናዊ ከሆነው ነገር ጋር ተጣብቆ የመሄድ ግዴታ አለበት። በዚህ አጋጣሚ ይህን መልእክት የምትሰሙ ሁሉ መስቀልና ጥምቀት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ በዓል ነው። መዳኗን ከምትገልጥበት ጥምቀት ለምሳሌ ከጌታችን ከዘጠኙ አበይት በዓላት መካከል አንዱ ተብሎ የሚከበረው በዓል ነው። መስቀልም ከጌታ በዓል አንደኛው በዓል ነው። ስለዚህ እነዚህን በዓላቶች የጌታችን በዓላቶችን ለምን የሚለውን በደንብ አጥንቶ ለልጆቻችሁ በማስተማር እናንተም በማወቅ ኃላፊነታችሁን ተወጡ። ሶስተኛው እናንተ ናችሁ። እንግዲህ የሚዲያ አካላት ኦርቶዶክሳውያን ልጆቻችን እንደዚህ በዩቲዩብም በተለያዩ ሚዲያዎች በማህበራዊ ሚዲያም በሌሎች ሚዲያዎች ላይ የቤተክርስቲያናችንን ሚዲያዎች ያው እንደ ቤተክርስቲያኒቷ ግዝፈት ባይገዝፉም ማለትም ብዙ ባይበዙም ያሉት ሚዲያዎች በአንጻሩ ደግሞ እያንዳንዱ ኦርቶዶክሳዊ አሁን ዛሬ ላይ ማህበራዊ ሚዲያ ላይ አለ። ቢያንስ ፌስቡክ ጋዜጠኛ ፌስቡክ የሌለው የለም፣ እኔን ጨምሮ ሁላችን የሆነ የሆነ ሚዲያዎች ላይ አለ።
ሁሉም ጋዜጠኛ ነው።
ስለዚህ ሚዲያውን ኦርቶዶክሳዊ መልእክት በማስተላለፍና የቤተ ክርስቲያናዊ ነው በሚለው ጉዳይ ላይ በደንብ መጠመድ አለብን። እንደው በዚህ አጋጣሚ መስቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሔራዊ በዓሏ ነው፣ ሃይማኖታዊ በዓሏ ነው። ኦርቶዶክሳዊ ትውፊትና ባህሉን ጠብቆ መከበር አለበት የሚል መልእክት ሁላችንም ማስተላለፍ ያለብን ይመስለኛል ከአሁን ሰዓት ጀምሮ በማህበራዊ ሚዲያዎቻችን ላይ። ይሄን ካደረግን ስንቱ ጋር እኔ ጋር በፌስቡክ 5000 ተከታይ አለ፣ አንተ ጋር እንደዛው something እዚህ አብዛኛው ጋር ቢሄድ ብዙ ነገሮችን ያመጣል። ስለዚህ ሚዲያዎቻችንን ኦርቶዶክሳዊ መልእክት በማስተላለፍ እንጠቀምባቸው። የሚዲያ ባለሙያዎችም ኦርቶዶክሳውያን የሆኑ ሚዲያ ባለሙያዎችም እንደው ነገ መስቀል አደባባይ ላይ ሄዳችሁ በዓሉን መዘገብ ካለባችሁ ኦርቶዶክሳዊ ባህሉን ታውቀዋለህ ወይ? ኦርቶዶክሳዊ ትውፊቱን አስተምህሮውን ታውቂዋለሽ ወይ? ምንድን ነው ኦርቶዶክሳዊ ትውፊቱ? መስቀል እንዴት እያከበርሽው ነው? ቤታችሁ እንዴት ተዘጋጅቷል? የሚበላው የሚጠጣው እሱ አይደለም። እሱ ሶስተኛው አራተኛው ምናምን ጉዳይ ነው። ሰዎች ማህበራዊ እሴታቸውን በበዓሉ አማካኝነት የሚተገብሩበት ጉዳይ፣ ሃይማኖታዊ ጉዳዩ ቤተክርስቲያን ታስቀድሻለሽ ወይ መስቀል ቀን? እነዚህ ነገሮች ካልመጡ ደመራ ለመደመር ለምን መጣችሁ? ምን ለመሆን እዚህ ደመራ ሊደመር ነው አሁን እና ደመራ ለማድመር መታችኋል፣ ወይም ደመራ ሲደመር ለመታደም መታችኋል፣ መታሻል፣ መታሃል። ደመራው ምንድን ነው?
ምክንያቱም ካላወቁ ፍሬ አልባ ትግል ነው መምጣታቸው ምንም ጥቅም የለውም።
ፍሬ ምንም በቃ መጥቶ ቁጭ ብሎ እልል በል ሲባል እልል ብሎ አጨብጭብ ሲባል አጨብጭቦ ታድሞ wow በራ ምናምን ብሎ ምናምን ቅድም ያልነው ማለት ነው።
Campfire ብሎ እንደሚሄደው እንደ ውጭው ምዕመን መሆኑ አይቀርም።
እንደዛ መሆኑ አይቀርም። በቃ እሳቱ ሲበራ ብቻ የእሳቱን መንደድ አይቶ ብቻ መሄድ። ከዚያ ባሻገር የደመራው የችቦው ምሳሌው ምስጢሩ አላት ቤተክርስቲያን የምታስተምረው። ደመራው በአንድ መሰብሰቡ የክርስቲያኖች ህብረት፣ የቅዱሳን ህብረት፣ የቤተክርስቲያን አንድነት በአንድ ላይ ሲሆን ነው። አንዱ ችቦ ብቻ ወይም ደግሞ አንዱ አዘላላ ችቦ እንደዛ ደምቃ አትበራም አይደል? ክርስቲያንም አንድ ብቻ ሳይሆን ሙሉ በጋራ ስንሆን ያለን መንፈሳዊ ህብረት ያለን ሰማያዊ ብርሃንን የምናስብበት ነው። ብዙ አይነት ምስጢር አለው። ደመራው በአንድ ተሰብስቦ ብርሃን እንደሚሰጠው ሁሉ ከክርስቲያንነት ባሻገር ከኦርቶዶክሳዊነት ስንወጣ ኢትዮጵያውያን በአንድ ስንሆን በዓለም ላይ የምናበራውን ብርሃን ወይም ደግሞ የኢትዮጵያ ዓለም ብርሃን የሚል አይደለም ያለው እሱ ጋር በደንብ እያዘልኝ እንደ ህዝብ አንድ ላይ ስንሆን ሀገራችን ምን ያክል ልታብብ፣ ምን ያክል ከፍ ልትል፣ ምን ያክል ልትደምቅ፣ ልትዋብ፣ ልታምር እንደምትችል የምናሳይበት ምስጢራችን ነው። እንደ ቤተክርስቲያን ደግሞ ስንመጣ ያ ደመራ ንግስት እሌኒ መስቀሉን ለማግኘት በሽማግሌው በአረጋዊው ኪራኮስ መሪነት ያደረገችውን መስቀሉን ብርሃን ዋናውን ብርሃን ለማግኘት የለኮሰችው ምሳሌያዊ ብርሃን እንደሆነ ማወቅ ማስተማር ይጠበቅብናል። ስለዚህ መፍትሄው እኔ ሶስቱ አካላት ጋር፣ እኛ መምህራን ጋር፣ ምእመኑ ጋር፣ እናንተም ሚዲያ ሰዎች ጋር ብዬ አምናለሁ።
መልካም። ደመራ ከተነሳ ዘንዳ ደመራ ላይ ብዙ ጊዜ የሃይማኖቱ ተከታይ ያልሆኑ ሰዎች የመንግስት ባለስልጣናትም እንደዚሁ መጥተው ደመራውን ሲለኩሱ እንመለከታለን። አንዳንድ ሰዎች ይሄ ከሃይማኖት ወይም ደግሞ ከስርዓተ ቤተክርስቲያን አንጻር እውነት ልክ ነው ወይንስ አይደለም?
አሁን ልክ ነው ልክ አይደለም የሚለው ጉዳይ ላይ ይሄ መቼ እንደተጀመረ እንዴት እንደዚህ ሊሆን ቻለ የሚለውን ነገር ማየት ያስፈልጋል። ቤተ ክህነትና ቤተ መንግስት አንድ ላይ በነበሩበት ጊዜ እንዲህ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሔራዊ ሃይማኖት በነበረችበት ጊዜ ነገስታቱ፣ መኳንንቱ ወደ ክፍለ ሀገር ሲሄድ የክፍለ ሀገር ሀገረ ገዢዎች፣ ብቻ በአካባቢው ያለ ባለስልጣን ከመንግስት የተሾሙ የመንግስት ሹሞች አሉ አይደል? በወቅቱ ኦርቶዶክሳውያን ስለነበሩ ራሳቸውም የበዓሉ ባለቤት ስለነበሩ ከሊቃነ ጳጳሳቱ ጋር፣ ከቅዱስ ፓትርያርኩ ጋር፣ ከካህናቱ ጋር አብረው ሂደው ችቦ ይለኩሳሉ። የእምነት አባቶች እንደ ሃይማኖት አባትነታቸው አባቶች፣ እነዚህኛዎቹ ደግሞ የመንግስት ባለስልጣናት እንደ መንግስት መሪነታቸው ደመራው የሚለኮሰው በትልልቅ ሰዎች በመሪዎች ስለሆነ ንግስት እሌኒ መሪ ስለነበረች በዛ መልኩ ይከናወን ነበር። ከጊዜ በኋላ በደርግ ጊዜ ያው ሶሻሊስት ርዕዮተ ዓለም ስለነበረ ቤተክርስቲያን እንኳን ደመራውን ወይም ደግሞ መስቀል በዓል እንዳታከብር ተግዳሮት ነበረባት። ከመስቀል አደባባይ ተነስቶ ሌላ ቦታም የተከበረባቸው ዘመናቶች ነበሩ።
ስሙ ሁላ ተቀይሮ ነበር።
ስሙ ሁሉ አደባባዩ አብዮት አደባባይ እስከመባል የደረሰበት በዛ ቦታ እንዳይከበር የታገደበትም ዓመት ነበር። ከናካቴው በዓሉ ሁሉ እንዳይከበር ተደርጎ በዛን ጊዜ የነበሩ አባቶቻችን ምዕመናን ትግል ሊሆን ችሏል። ከዛ በኋላ ይሄኛው ሲመጣ ማለትም ከዛ የደርግ ዘመነ መንግስት ሲያበቃ ደግሞ እንደዚሁ መሪዎቹ የተገኙ አብረው በዓሉን ብሔራዊ በዓልም ከመሆኑ አኳያ ከሃይማኖታዊነቱ ባሻገር ብሔራዊም በዓል ከመሆኑ አኳያ የመንግስት ባለስልጣናት መጥተው ህዝቡን እንኳን አደረሳችሁ፣ ምክንያቱም ኦርቶዶክሳዊ ህዝብ በቁጥሩም ብዙ ነው፣ እንኳን አደረሳችሁ ብለው በዓሉን አብረው ታድመው ደስታቸውን ገልጠው ሲሄዱ አባቶቻችን በአክብሮት አብራችሁን ኑ ችቦ ለኩሱ ብለው እነሱ ከባረኩ፣ አባቶቻችን ቡራኬ ከሰጡ ከባረኩ በኋላ ከአባቶች ጋር አብረው እንደ መንግስት መሪነታቸው ያደርጋሉ። Actually ካየነው እሱም ብዙ big deal ነው ብዬ አላምንም። ለእኔ ምንድነው የዋናው ጉዳይ የችቦውን መለኮስ የሚመሩት ደመራው ሲባረክ የሚባርኩት የኛ አባቶች ናቸው። ደመራውን ባርከው፣ ሁለተኛ የመንግስት ባለስልጣናቱ ደግሞ ከአባቶቻችን ተከትለው ነው። ብዙ ቦታ ላይ አንዳንዴ የአስተናባሪዎች ችግር የሚያመጣው ነገር እንዳለ ሆኖ ከአባቶች ኋላ ተከትለው ሄደው ይለኩሳሉ። ከዛ ዘመን ሆነና ደግሞ የሌላ እምነት ተከታዮች መሪዎች ሆኑ እንደዚህ ሆኑ። አይ የእኛን እምነት ካልተከተላችሁ መሪዎቻችን አይደላችሁም አንላቸው። በመሪነት ደረጃ በጣም ጥሩ።
በፍቅር መሳቢያም ሊሆን ይችላል።
በመሪነት ደረጃ መሪዎቻችን ናቸው። ደግሞ በሚደንቅ ሁኔታ እነዚህ አካላት በእንደዚህ አይነት በዓላቶቻችን ላይ ሲገኙ የእኛ ድክመት እንጂ አንዳንዴ የሊቃውንቱን ያሬዳዊ ምስጋና ሲመለከቱ ምንም ግልጽ በሆነ ጉዳይ የሰንበት ትምህርት ቤቱን ትርኢት ምስጋናውን ስርዓቱን ሲያዩ የሚተላለፈው መልእክት ሲያደምጡ ልባቸው ተነክቶ አይተው ተደምመው ነው የሚሄዱት። ሌላውን ቱሪስት ውጭ ያለውን በደንብ እናሳየው እያልን እዚህ የኛ ወገኖች የኛ ወንድሞች ኢትዮጵያውያን የሆኑ ከኢትዮጵያውያንም ደግሞ መሪዎቻችን ናቸው ብለን ያልናቸውን ሌላ እምነት ስለተከተላችሁ አንመራም አላልንም። የመሩ ናቸው፣ ሀገር እየመሩ ናቸው፣ ጊዜ ሰጥቶ እንትን ናቸው። መጽሐፍ ቅዱስ ደግሞ የሚለው ቢቻላችሁ ለምድራውያን መሪዎች ተገዙ ነው እና ተገዝተናል። መጥተው እንኳን አደረሳችሁ ብለው በበዓላችን ቢታደሙ ለእኛ ክብር ነው፣ ኩራት ነው፣ ለእነሱም ክብራቸው። ቤተክርስቲያን በእርግጥ በራሷ የከበረች ናት፣ ሌላ መጥቶ የሚያከብራት አይደለችም። በቤተክርስቲያን መገኘታቸው ግን መክበራቸው ነው። ይክበሩ ይክበሩ። ለኩሰው መሄዳቸው ብዙም እንትን አይደለም። ቅድም ያለው ላይ ግን እኛ በዓሉ እነሱ መጥተው ፖለቲካቸውን ወይም ፖለቲካዊ እሳቢያቸውንም እንትን የሚሉበት ጭምር ነው። እኛም ደግሞ ልክ እነሱ ለፖለቲካዊ መልእክታቸውና ለፖለቲካዊ እሳቢያቸው እንደሚጨነቁት ሁሉ እኛም ለሃይማኖታዊ መልእክታችንና ጉዳያችን ከተጨነቅንበት የምናተርፍበት እንጂ የሚጎዳን አይደለም። ከሊቀ ጳጳሱ ወይም ከቅዱስ ፓትርያርኩ ወይም ደግሞ አካባቢው ላይ ካለው ከሚባርከው ከሚለኩሰው ካህን ከኋላ ሆነው ችቦ ይዘው ቢለኩሱ እንደ መሪነታቸው ብዙ እንትን የሚል ነገር ነው ብዬ አላምንም።
መልካም። ቅድም ስለ ደመራ ሀሳብ አንስተዋል። ደመራ አንድነት ነውና በዚህ ደመራ ላይ ደግሞ ፍጻሜው የምንመለከተው ብርሃን ነው። ያ ሁሉም ብርሃን የተመለከት ነው አንድነት ስላለ ነው እና በተለይ በዚህ ሰዓት ለኢትዮጵያውያን የደመራ አስተሳሰብ በደንብ ጠልቆ ሊገባን የሚገባ ጊዜ ነው። ምክንያቱም ተከፋፍለናል፣ ተለያይተናል፣ ሁላችንም ለጎጥ እያለን ነው እና በዚህ ሰዓት ላይ የደመራ ሀሳብን በደንብ ማወቅ ስለሚያስፈልግ፣ አንድነትን ማወቅ ስለሚያስፈልግ እንደው ስለ ደመራ በደንብ አድርገው ከኢትዮጵያዊነት ጋር አሁን ካለንበት ወቅታዊ ሁኔታ አንጻር ጋር ቢነግሩን።
በእውነት ብዙ ጊዜ ደመራና ኢትዮጵያዊነት፣ ደመራ በጣም የሚከበረው ኢትዮጵያ ውስጥ፣ ኢትዮጵያውያን ግን ደመራን መስለዋል ወይ ብለን ስንል ደመራን ከማክበር የዘለለ ነገር የለንም። የተለያዩ እንጨቶች በአንድ ላይ ታስረው ሲታይ የሚያምር ደመራን ይደምራሉ። ደመራ ሰበሰበ፣ ደመራ እንዳደረገ ነው። የተለያዩ ነገሮችን መደመር በአንድ ላይ መሆን። ኢትዮጵያውያን ከዚህ ብዙ የምንወስዳቸው ነገሮች እንዳሉ ይሰማኛል። ደመራው በአንድ ላይ ሲሰበሰብ ትልቅ ነገርን ይፈጥራል። ኢትዮጵያውያን ትልቅ ነገርን መፍጠር ከፈለጉ በአንድ ላይ መሰብሰብ አለባቸው። አንዱ እንጨት አይደለም እንደዛ ትልቅ ሆኖ አምሮ ተውቦ የሚታየው፣ ብዙ እንጨቶች በአንድ ላይ ተሰብስበው እና የሚገርመኝ እንጨቶቹ በአንድ ላይ ሲሰበሰቡ አንሰበሰብም ብለው እምቢ አይሉ። እዛ የሚደመረው ደመራ ላይ የብዙ እንጨቶች አስተዋጽኦና ስብስቦች አሉ። በጣም ብዙ እንጨቶች ይተባበራሉ እና እምቢ አይሉ። እኔ ከዚህኛው ጋር አልነድም፣ እኔ ከዚህኛው ጋር አልበራም ምናምን ብለውም አያምፁ። አንድ ላይ ሆነው ግን መገለጫቸው የሆነውን ብርሃን ይሰጣሉ። ኢትዮጵያውያንም እኔ ከዚህኛው ጋር አልሆንም፣ እኔ ከዚህኛው ጋር አልሆንም ማለት እስካልተውን ድረስ፣ ይሄ እስካልቀረ ድረስ የሚመጣ ብርሃን፣ የሚመጣ እድገት፣ የሚመጣ ለውጥ የሚባል ነገር የለም። ልክ እንጨቶቹ አብረው እንደሆኑት አብረው መሆን ምንም የማያወላዳን፣ ምንም እንትን የማይለን፣ የማያደራድረን እውነት ነው። በቃ ምን ልንደራደርበት የማንችለው ደመራዎቹ እንጨቶቹ ማንነታቸውን ጠብቀው ነው አብረው የሚሆኑት። ማንነታችንን ጠብቀን አብረን መሆን እንችላለን። በቃ ይህ ራሱን ይዞ እንጨቶቹ ባህር ዛፍም በለው፣ ግራርም በለው፣ ግራዋም በለው፣ ምንድነው ጽድም በለው፣ ዝግባም በለው እንጨት መጠሪያ የጋራ ስማቸው እንጨት ነው። ኢትዮጵያውያንም ጋር ስንመጣ ምንም ትግሬም በለው፣ ኦሮሞም በለው፣ ሲዳማም በለው፣ አማራም በለው፣ አፋርም በለው መጠሪያው ሰው ነው። ስለዚህ ሰውነት በሚለው አንድነት መሰብሰብ ካልቻልን ኢትዮጵያዊነት የሚባለው እድገት ከየት ሊመጣ ይችላል? ኢትዮጵያዊነት የሚባለው ለውጥ ከየት ሊመጣ ይችላል? ልካችን ኢትዮጵያዊነት የሚለው። ስለዚህ ያ ደመራ አንድ ላይ ሆኖ ብርሃን ለአይን ደስ የሚል ልብን የሚያርድ ብርሃን ያመጣል። ኢትዮጵያውያን አንድ እስካልሆኑ ድረስ ልብንም ዓይንንም ቀልብንም መሳብ የሚችል እድገትና ለውጥ እንዴት ሊያመጡ ይችላሉ? ስለዚህ ኢትዮጵያውያን የህብረታችን፣ የአንድነታችን፣ የመብሪያችን ጉዳይ ያለው በዚህ ደመራ ነው። ደመራው ሌላው አንድ ላይ መብራቱ አንድ ላይ መሰብሰቡ ብቻ ሳይሆን የጠፋውን ነገር ፈልጎ አግኝቷል። መስቀሉን ያመላክተው ደመራው እውነትን አግኝቷል።
ኢትዮጵያውያን አንድ ላይ ሆነው የጠፋብንን እሴቶች፣ የጠፋብንን በጎ ነገር፣ የጠፋብንን እውነት፣ የጠፋብንን ፍቅር፣ የጠፋብንን ሰላም መፈለግ ካልቻልን አንድ እጅ አያጨበጭብም እንደሚባለው አይነት ነገር ነው የሚሆነው። አንድ እንጨት አስገብተው እናቶች አይደለም ደመራን የሚያክል ብዙ ስብስብ ይቅርና አንድ እንጨት አስገብተው ለአንድ ብሎ ቢባል ከንቱ ድካም ኡፍ እያሉ ሳምባን ማፈንዳት ካልሆነ በቀር የሚያመጣ ነገር የለም። የተወሰኑ በዛም በዚህም በሶስት አቅጣጫ ነው አለ ጉልቻው እንጨት ምናምን የሚገባው፣ በዛም በዚህም ሲገባ ነው መንደድ የሚባል ነገር የሚመጣውና የሆነ ነገርን ማግኘት የሚቻለው። ስለዚህ በዛም በግራም በቀኝም በሰሜን በምዕራብ በምስራቅ በደቡብ አንድ ላይ ኢትዮጵያውያን ካልተሰበሰቡ የኢትዮጵያዊ ኢትዮጵያ የምትባለዋን ሀገር ኢትዮጵያ የሆነችዋ ኢትዮጵያዊ የሆነውን እሴታችንን የምንፈልገውንም ነገር ማምጣት አዳጋች ይሆናል።
ስለዚህ ያው ከደመራው ይሄንን መማር አለባቸው ኦርቶዶክሳውያን።
አዎ፣ ደመራው ፍቅርንና ሰላምን ካላገኘ ደመራው ተደምሮ የፍቅር መገለጫ የሆነውን መስቀል ሰላም ያገኘንበትን መስቀል ነው ያገኘው። ዛሬ ደመራ ደምረን አሁንም በዛና በዚህ ያንተ ብሔር ያንተ ብሔር የተባባልን ከሄድን ምን ጥቅም አለው? ቢቀርስ ምንድን ነው ዋጋው? ምንም ጥቅም የለውም። ስለዚህ ፍቅርና አንድነትን ሰላምን የምናገኝበት ነው ደመራው።
መልካም፣ ወደ መጨረሻዎቹ ጥያቄዎች ልግባ። መስቀል እንደዚሁም ደግሞ የጥምቀት በዓል እንደዚህ አደባባይ የምናከብራቸው በዓላት ሲመጡ ሁልጊዜ ከአደባባዮቻቸው ወይንም ደግሞ ከቦታዎቻቸው ጋር ተያይዞ በየዓመቱ የምናነሳው ጥያቄዎች ናቸው። ዛሬም ወይንም ደግሞ ዘንድሮም እነዚህ ጥያቄዎች በአርባ ምንጭ አካባቢ እግዚአብሔር ይመስገን ወደ ሆሳዕና አካባቢ መልስ አግኝተዋል። በአርባ ምንጭ እንደዚሁም ደግሞ በተለያዩ ቦታዎች ላይ አሁንም ድረስ በመሀል አዲስ አበባም እንደዚሁ በትናንትናው ዕለትም እንደዚሁ የታሰሩ ወገኖች አሉ ከመስቀል ጋር በተያያዘ። ለምንድን ነው በየዓመቱ ይህ ሁሉ issue የሆነው ሀሳብ የሆነው ወይም መነሻ ሀሳብ ሆኖ ሁልጊዜ መከራከሪያ እየሆነ ያለው ለምንድን ነው? ኦርቶዶክሳውያን በዚህ ጊዜ ምን እናድርግ?
እኔ ምንድን ነው መጀመሪያ የምጀምረው ለዚህ ችግር አባቶቻችን ያልሰሩት ዛሬ እኛ ያልሰራናቸው ነገሮችን መለየት ይጠበቅብናል። ትላንት ቤተክርስቲያን ብሔራዊ ሃይማኖት ስለነበረች ካላት ትልቅነት፣ ካላት ነባርነት፣ ካላት የሀገረ መንግስት ምስረታ ሚና ከብዙ ከብዙ ነገሮች አንጻር እነዚህ ችግሮች አላጋጠሟትም። የምትፈልገውን ቦታ ታገኝ ነበር። ጊዜ የተለወጠ መንግስት የተለወጠ ሲመጣ እነዚህ ጥያቄዎች እየተፈጠሩ መጡ። ስለዚህ ቀድሞ የቤት ስራ ያልተሰራ የቤት ስራ አለ። የኛ የሆነውን ነገር የኛ አድርገን አረጋግጠን ያለመቀመጥ አንድ። ሁለተኛ እንዲህ አይነት ችግሮች የሚነሱት በዓላቱ ሲደርሱ፣ አሁን ደግሞ በእኛ ትውልድ ደግሞ ሲመጣ ልክ በዓላቱ ሲደርሱ አንድ ወር ሁለት ወር ሲቀራቸው ኧረ ጥምቀት ደርሷል ለካ ጥምቀተ በዓላችን፣ ኧረ መስቀል ደረሰ ለካ መስቀል አደባባያችን ምናምን የሚባለው በዓላቱ ሲደርስ። ከዛ በፊት የት ነበረ? ከዛ በፊት ለምን አልተሰራም? እንደ መዋቅር እንደየአካባቢው እንደየአጥቢያው የመስራት እንትኖች የሉንም። ስለዚህ እነዚህን ነገሮች ቢያንስ አባቶች አልሰሩንም፣ አሁን እሱ ልንመልሰው አንችልም። ጊዜው ሲደርስ ከመወዛገብ ከመድረሱ በፊት ነገሮችን መነጋገር መፍታት መቻል፣ አንዳንዴም ስሜታዊ በሆነ ሳይሆን ጥባት በተሞላበት መልኩ በዓላማ polite በመሆን በመነጋገር ስሜት ከዛ በኋላ የሚመጣ መሆን ካልተቻለ ትንሽ አደጋዎች አሁንም ከዚህ የባሱ እንደሚቀጥሉ ለእኔ የሚታየኝ ከፊት ለፊት ተስፋ ሳይሆን ሌላ እንደውም የተለየ ነገር ነው የሚታየውና ከበዓላት ማክበሪያ ቦታዎቻችን ጋር ተያይዞ ያልተሰራ የቤት ስራ አለን። ዛሬም ደግሞ እኛ በጊዜው እየሰራ ነው አይደለም። በቃ የምናስበው ልክ ሲደርስ ነው። በቃ መስቀል መጣ ቦታውን አስተካክል ምናምን ብለን ስንል ማነህ አንተ የሚባል ነገር ይመጣል። ልክ እኮ ነው። ዓመት ሙሉ ክፍት አድርገን ማን ነበርን እኛ? እነዛ ቦታዎች ዓመት ሙሉ ምን ሰራንባቸው? ምን አደረግንባቸው? ይዞታውን አረጋግጠን ይዘናል። እነዚህ እኔ ከዚህ መጠየቅ ያለብን ይመስለኛል።
አብዛኞቻችን ያው እዚህ ያለውን ካነሱ አንጻር እኛም ሀሳብ እንድንሰጥ አብዛኞቻችን ኦርቶዶክሳውያን በዓላማ የምንሰራ ሰዎች አይደለንም፣ በስሜት የምንሰራ ሆነናል እና አንደኛው ምክንያትም ይሄ ይመስለኛል። ብዙ ጊዜ የምንሰራቸው ለአገልግሎት ብለን የምንሰራቸውም ስራዎች የስሜት ብቻ መሆናቸው ፍሬ እንዳናፈራ ያደረጉ ይመስለኛል።
እሱ ነው። በስሜት እንነሳለን። ስሜቱ ሲበርድ አብሮ ይበርዳል። ልክ የሆነ ሰዓት ላይ የሆነ ነገር ተባለ፣ እሪ ያልን ምናምን ጮህን፣ በዛም በዚህ በነገራችን ላይ በፌስቡክ እና በቲክቶክ ጩኸት፣ በዩቲዩብ ጩኸት ምንም የሚለወጥ ነገር የለም። ቁጭ እንበል፣ ቤታችን ላይ እናውራ፣ እቅድ እናውጣ፣ ማንጋ የት እንዴት መሄድ እንዳለብን እንትን እንበል። ዋጋ ያስከፍላል። አዎ ዋጋ ያስከፍላል። ዋጋ ሳይከፈል የሚመጣ ነገር የለም። እንዴ አባቶቻችን እኮ የጊዜ አይደለም የህይወት ዋጋ ከፍለው ነው ቤተክርስቲያንን ያቆዩት የጠበቋት። ዛሬ እኛ ያለንባት ቤተክርስቲያን፣ ዛሬ የያዝነው መስቀል፣ ዛሬ የምናከብረው በዓል ህይወታቸውን ሰውተው ብዙ ነገር ሆነው ዛሬ እኛ የምናከብረው በሆታ በእልልታ የምናከብረው በዓል ጥምቀት ክብረ በዓል እነሱ ብቻቸው ሆነው ነው። አንድ ካህን ብቻውን ታቦቱን በአንገት ቃጭሉን በጥርስ ታቦት በራስ ቃጭል በጥርስ የሚባሉ ቦታዎች አሉን እኮ እስካሁን ድረስ ነገሌ የምንላቸው እንደዛ ሆነው ያከበሩልን ቦታዎች ናቸው። አክሱም ዝም ብሎ አይደለም የመጣው። ላሊበላም በአንድ ጀንበር ዝም ብሎ ተተኝቶ አይደለም የተሰራው፣ ዋጋ ተከፍሎ ነው ሁሉም ነገር። ሌሎች ገዳማቱም ዝም ብሎ የመጡ አይደሉም። ግሸን ዝም ብሎ በቃ እዚህ ጋር ምናምን ተብሎ የተቀመጠ አይደለም። ስንት ዋጋ ተከፍሎ ነው። እኛ አንድ ቀን ለመሄድ ኡፍ መንገዱ የመንገዱ ነገር ምናምን ብለን በዜማም በምን አይወራ ምናምን የምንለውን እኮ እነሱ ተመላልሰው ወርደው ወጥተው ነው ያንን የገነቡት መስቀሉን ያስቀመጡት። ስንት ዞረው መስቀሉ ታሪክ ሲነሳ እዛ ለማሳረፍ ስንት ዞረው አይደል? ዋጋ ተከፍሎ አይደል? ሰው ዋጋ ሳይከፈል አሁን የአሁኑ ትውልድ ዋጋ ሳይከፍል በቃ ሆ ምናምን ብሎ ፌስቡክ ላይ ምናምን ተጽዕኖ አይፈጥርም ምንም ባዶ ነው ያልኩኝ አይደለም። ሚዲያው ግን የአንድ ሳምንት ጩኸት ይሆናል። በቃ ከዛ በኋላ አሜን አሜን like እና share ይሰበሰብበታል። አበቃ ተዘጋ። በሱ የሚመጣ የቤተ ክርስቲያን ችግር ለውጥ የለም። የቤተ ክርስቲያን ለውጥ የሚመጣው የሆነ ቀን ተሰብስቦ ሆይ ምናምን ብሎ ፎክሮ መውጣትም አይደለም። የቤተ ክርስቲያን ለውጥ ቁጭ ብሎ በዓላማ ምናልባት ችግሩ መዋቅርም ጋር ሊሆን ይችላል እኮ። ከዛ ጀምሮ ለምን ብሎ ሞግቶ ኡኡ ብሎ ጮሆ ሳይሆን ወይም ተሳድቦ ምናምን ሳይሆን ሞግቶ ጠይቆ በጨዋነት፣ ቤተክርስቲያን የጨዋ ቤት ናት። በጨዋነት ጠይቆ አባቶቻችንን ቢሆኑ ዘልፎ ሳይሆን ጠይቆ ለምን ብሎ ተሟግቶ ከአባቶች ጋር የአባትነት ጉዳያቸው የአባትነት ሚናቸው እንዳለ ሆኖ እንዲህ ቢሆን አባታችን አብረን እንዲናደርግ እግዚአብሔር ይመስገን አሉን አባቶች ብሎ አንዳንድ ጊዜ አባቶች ጋር ሄዶ እርሶማ ምናምን ብሎ ተሳድቦ ሲያበቃ ይኸው አባ ገሌ እምቢ አሉ ምናምን የሚልም አካል አለ። እንዴ እየሰደብካቸው እንዴት እሺ ብሎ ተቀብለው አብረው ይሄድ? እየዘለፍካቸው።
ቤተክርስቲያኒቷን አለማወቅ ይመስለኛል። የቤተክርስቲያን ችግር ከመፍታታችን በፊት ወይም ደግሞ ስለ ቤተክርስቲያን አጀንዳ ከማድረጋችን በፊት የምናደርግ ሰዎች አስቀድመን ቤተክርስቲያኒቷን ብናውቃት የበለጠ እየወደድናት ስንወድላት ደግሞ በዓላማ እንድንሰራላት ይሆናል። አሁን ብዙ ጊዜ እነኚህን ጩኸቶች ስንሰማ ቤተክርስቲያኒቷን የማያውቁ ሰዎች ምናልባት ለሀገር የሆነ ነገር በዚህ አጀንዳ ተጠቅመው ሌሎች ማሳካት የሚፈልጓቸው ሰዎች ብዙ ሰዎች በዚህ እንትን ማገዶ ይሆናሉ ስለተመለከትን ነው። እና አስቀድሞ ቤተክርስቲያኒቷን ማወቅ ከምንም ነገር በላይ እርስዎ እንዳሉት አባቶች ጋርም ጠጋ ብለን እንትን ስንል ቤተክርስቲያኒቷን ወደ ማወቅ ነው የምንጠጋው። ምንም ጥያቄ የለም። በአባቶች እንትን እናውቃታለንና አስቀድመን ይህን ብናደርግ መልካም ነው እላለሁ እኔ።
በትክክል ያን እኮ ነው የኦርቶዶክሳዊ ጥባትም ያስፈልጋል። አንዳንዴ አንተ እዚህ የምትሰራበት ቦታ ስትመጣ፣ በአንጻሩ ትምህርት ቤት ስትሄድ፣ ቤተክርስቲያን ስትመጣ፣ ገበያ ስትሄድ የተለያዩ ናቸው። አራቱም ቦታ የምሰራበት ቦታ የስራ ባልደረቦችን፣ ትምህርት ቤት ደግሞ አለ መምህራን፣ የትምህርት ቤት ጓደኞችን፣ ቤተክርስቲያን አለ አባቶች አሉ፣ የአገልግሎት አጋሮች ደግሞ አብረው የሚያገለግሉ ይኖራሉ። ሶስት ደግሞ ገበያ ወይም ደግሞ ገበያ ሲባል ሆቴል ሊሆን ይችላል፣ ሱቅ ሊሆን ይችላል፣ ጫማ ምን ልገዛ ምናምን ደግሞ ልትሄድ ትችላለህ። እነዚህ ሶስቱ አራቱ ቦታዎች የተለያዩ ናቸው። አራቱ ቦታ ላይ ስትሄድ አንድ አይነት ቃል፣ አንድ አይነት ነገር፣ አንድ አይነት ማንነት ይዛ አትሄድም ከአለባበስ ጀምሮ። እና ገበያ በዋለበት አዋዋል ቤተክርስቲያን ከመጣ አደገኛ ነው። ከነጋዴው ጋር ይሄን ሽጥ ካልሸጥክ የራስህ ጉዳይ ምናምን፣ በዚህ ዋጋ ሽጥ ካልሸጥክ አላቅልህም ምናምን ያልከውን መተህ እኔ ጋር ይሄን ነገር ያድርጉ ካላደረጉ የራስዎት ጉዳይ ብለህ ብትል እንዴት ነው ልንግባባ የምንችለው? ስራ ቦታ መተህ ይሄን አልሰራም ካልሰራችሁ የራሳችሁ ጉዳይ ብለህ ብትል ቀይ ካርድም ሊመጣ ይችላል። ብዙ ነገር አለ። ስለዚህ ኦርቶዶክሳዊ ማንነት ይሄ ማወቅ እንዳልከው ቤተክርስቲያኒቷን ማወቅ፣ የሚሄድበት ያለውበት ቦታ የምነጋገረው ከማን ጋር ነው የሚለውን ነገር በደንብ ማወቅ። ምናልባት እኔና አንተ ጋር ያለው ይሄ ውጫዊ እውቀታችን ቤተክርስቲያን ጋር ስትመጣ እኔ ቄስ ነኝ፣ ካህን ነኝ፣ ብዙ ጊዜዎቼን ወይም ደግሞ ብዙ መሰረታዊ እውቀት ያለኝ በቤተክርስቲያን ጉዳይ ሊሆን ይችላል። ሚዲያውን እንዳንተ ብዙ ላላውቀው እችላለሁ። ስለዚህ ስለ ሚዲያ ጉዳይ ቀስ ብለህ ልታስረዳኝ ነው የሚገባው እንጂ እንዴት አይገባህም ምናምን ብለህ ካልከኝ የራሱ ጉዳይ ታባቱ ልተወው እችላለሁ። የራስህ ጉዳይ ልልህ የሚችለው።
እውነት ነው፣ እውነት ነው፣
ስለ ቤተክርስቲያን ጉዳይም ምናልባት ስለ ነገረ መለኮት ሊሆን ይችላል። ስለሆነ ነገር እኔ ስነግርህ ቀስ ብዬ ከላንተ ካላስረዳው እንደዛ ነው የሚሆነው። ይሄ መታወቅ የሚባለው የተላለፍን ይመስለኛል።
እውነት ነው።
ይሄ ከፈረሱ ጋሪው የቀደመ በዛ አይነት ሁኔታ ደግሞ የቤተክርስቲያንን ክብር አናስጠብቅም። ስለዚህ ቁጭ እንበል፣ መዋቅሩን እናግዝ፣ እንስራ፣ እንወያይ። እንዴት ነው ያለውን ነባራዊ ሁኔታ እንመልከት። መሬት ላይ ያለው አንዳንዴ እኛ የምናወራውና ሀገሪቷ ላይ ያለው እውነታ የተለያየ እኮ ነው። መንግስት የራሱ ፖሊሲ እቅድ ምናምን አለው፣ ህገ መንግስት አለው፣ ህግ አለው። እኛ ደግሞ ለምን እንዴት ይሆናል ይሄ እንደዚህማ መሆን የለበትም ምናምን የምንል ማለት ነው። እና አለመተዋወቅ፣ አለመገናኘት ልክ አፈ ታሪክ ነው ማለት እንዲህ የጨዋታ ይመስለኛል። አንድ አባት ሲሉ የሰማሁት ምን ሆነ መሰለ፣ ቁጭ ብለው የሰኔ ጾም ነው እና ይወያያሉ። ስጋ ቤት ቁጭ ብለው ሰዎቹ ኧረ የሰኔ ጾም ሊቀነስ ነው ሊቀር ነው አሉ ይላል አንደኛው። እና አንደኛው እየቆረጠ አሃ ማን ነው እንደዛ ያለው? አይ ቤተክርስቲያን እዛ ቄሶቹ የሰኔ ጾም ሁሉም የጾመው ስላልሆነ መቅረት አለበት መቀነስ አለበት እያሉ ነው። እስኪ ወንድ ናቸው ይቀንሷታ እየበላ ነው። አለመተዋወቅና አለማወቅ የሚባለው ጉዳይ ማለት ነው። እና በዚህ አይነት system በዚህ አይነት ሁኔታ አንዳች እንደውም ለቤተክርስቲያን ችግር ከመሆን ባሻገር ምንፈታው ችግር የለም።
አዎ ብዙ እንደውም ከዚህ በፊት ባደረግነው ቃለ መጠየቅ ላይ ብዙ ጊዜ ለቤተክርስቲያን መፍትሄ ብለን የምናነሳቸው ሀሳቦች ይሄ መደራጀት የሚለውን ሀሳብ ነው እና እርስዎ ከዚህ በፊት ደግሞ ከመደራጀት በፊት መደርጀት፣ ቤተክርስቲያኒቷን ማወቅ፣ በእውቀት ቤተክርስቲያኒቷን መቅረብ፣ በትህትና ቤተክርስቲያኗን መቅረብ ያስፈልጋል እና ከዛ ባሻገር ኦርቶዶክሳውያን እንደ ኢትዮጵያ ብቻ ሳይሆን የደመራ ሀሳብ መነገር ያለበት እንደ ኦርቶዶክሳውያን እንኳን ደመራውን እንደምራለን፣ ግን የደመራው ጽንሰ ሀሳብ አልገባንም። ይህን ለማለት የፈለግኩት ለምንድን ነው? በህይወት አልተገበርነውም። ሁላችንም ኦርቶዶክሳውያን ነጋዴው ወደ ራሱ ስራ ብቻ ያማትራል፣ ሐኪሙ ወደ ራሱ ብቻ፣ እንደ ቤተ ክርስቲያን የሚንቀሳቀስ የለም። ነጋዴው እንደ ቤተ ክርስቲያን የሚንቀሳቀስ፣ ሐኪሙ እንደ ቤተ ክርስቲያን የሚንቀሳቀስ ህብረት ይኖረዋል። የህግ ባለሙያው በህግ ጉዳይ ብንጠየቅ እንደ ቤተ ክርስቲያን መፍትሄ የሚያመጣልን የራሳችን ወገን ይሆናል። ይሄ ህብረት ግን የለንም፣ ምክንያቱም አልደረጀንም።
እሱ ነው አሁን በጣም ጥሩ አመጣ። አንዳንድ ጊዜ ቤተክርስቲያንን ሌላ ገሌ ነካብኝ፣ ቤተክርስቲያን ከምትነካማ ምናምን ምናምን ሆይ ጥሩ ነው ማለት ተቆርቋሪነቱ ቆንጆ ነው፣ ግን ስሜት ነው። እሺ ቤተክርስቲያንን እገሌ ሲነካ ቤተክርስቲያን ሃይማኖቴ ክሬ ምናምን ምናምን አልክ አልን የሆነ ሰው ነካብኝ ምናምን በሚል ጉዳይ of course ቆንጆ ነው። አዎ ደስ ይለናል፣ እኛም ልክም ነው። እኔም ስትነካብኝ አልወድም። ግን እኔ ቤተክርስቲያኔን መጀመሪያ አልነካዋትም ወይ? ራሴ ቤተክርስቲያኔን የሚነካማ ሃይማኖት ላይ የሚመጣ ምናምን ሚል ምትል የሚዲያ ብያለሁ ቅድም፣ በሚዲያው ላይ በምኑ እንደዛ የሚል አካል ለቤተክርስቲያን ምን አደረገለት? ጉባኤው ላይ መች ነበር? ቅዳሴው ላይ መች ነበር? ቤተክርስቲያን አትንካ ብለህ የምትለው በረንዳ ማን ነው ደጅ ላይ ቆመህ አይደለም፣ ውስጥ ሆነ ቤተክርስቲያን ለምን የሚባል የሆነ ሰዓት ላይ የሆነ ሰው ሲናገር ነው ወይ ቤተክርስቲያን ትዝ የሚለን? ወይ የሆነ ነቢይ ወይ የሆነ ኡስታዝ ወይ የሆነ something Mister X ምናምን ተነስቶ የሌላ እምነት ተከታይ ወይ የሆነ ፓስተር ምናምን ኦርቶዶክስ እኮ ምናምን ብሎ ሲሳደብ ነው ቤተክርስቲያን ትዝ የምትለን? ቤተክርስቲያኔ እንዲህ ናት ብለን እኛ አውቀናት መች ተናገርንላት? መጀመሪያ ቤተክርስቲያን መጀመሪያ ሰውየው ከመሳደቡ ከመናገሩ ከመንካቱ በፊት ኦርቶዶክሳዊነቴ ይሄን ይሄን አያዘኝም፣ ይሄን ይሄን እንትን አይልም። በጣም የሚገርመው ሰሞኑን ይሄ ቲክቶክ ዓለም ላይ ለመቀላቀል ሞክሬያለሁ በሰዎች ግፊት እና አንዳንድ ሰዎች ቤተክርስቲያኔ ምናምን የሚሉ ሰዎችን አይና wow ምናምን ብዬ እስኪ ሌላ ቪዲዮዎቻቸውን ብዬ ሳይ የሆነ ሰዓት ላይ እየጨፈሩ እየደነሱ ምናምን ቪዲዮ ለቀዋል። ልክ የሆነ ሰው ሲነካ ኦርቶዶክስነቱ ትዝ የሚለው ዘፈን ሲዘፍን ደግሞ ሌላ ነገር የሚመስለው ይሄ አይደለም ኦርቶዶክሳዊነት። በዚህ ማንነት አትነካብኝ ብሎ ስለጨፈረ እንደውም ያንን ለዛ ሰው የልብ ልብ እየሰጠው ነው እንጂ ምንም ያመጣው ነገር የለም። ኦርቶዶክስነት አትነካ ካልክ መጀመሪያ አንተ ኦርቶዶክስን አትንካት። አንተ እየነካሃት ማታዘውን ነገር እየፈጸምክ ማትፈልገው ማትፈቅደውን ነገር እያደረግክ ስለ አንድ ዘፋኝ ታመመ አልታመመ፣ ዘፈኑ ቆንጆ ነው አይደለም፣ እንዲህ ነው እንዲህ አይደለም፣ አገባ አላገባ፣ ተፋታ አልተፋታ እያልክ የተጨቃጨቅ ስለ ዘፋኝ፣ ስለ ቅዱሳኑ ሳታወራ፣ ስለ ቤተክርስቲያኑ ሳታወራ፣ ስለ መስቀሉ ሳታወራ፣ ሳትናገር ስለ ዘፋኝ ስታወራ ከርመህ ቤተክርስቲያኔ ብለህ ብትል ምን ጥቅም አለው? ስለ መጽሐፍ ቅዱስ ስለ ወንጌል ሳታወራ ቀርተህ እገሌ የጻፈው ጽሁፍ፣ እገሌ ፌስቡክ ላይ የተናገረው፣ ፖለቲከኛው እገሌ እንዲህ ብሎ በዚያ አውርቶ ብለህ ብትል ምን ጥቅም አለው? መጀመሪያ ጳውሎስ እንዲህ አለ፣ መጀመሪያ ቅዱስ ያሬድ እንዲህ አለ፣ ቄርሎስ እንዲህ አለ፣ ዮሐንስ አፈወርቅ እንዲህ አለ፣ በዚህ ጉዳይ እንዲህ ተናገረ የሚለው ሳይገባህና ያንን ሳታወራ እገሌ እንዲህ አለ፣ እንዴት እንዲህ ይላል፣ እንደዚህ እንዴት ነካ፣ ምን አመጣ? ምንም አይመጣም። ይሄ የሞኝ ለቅሶ ነው የሚሆነው። ስለዚህ ለቤተ ክርስቲያን መጀመሪያ አለንላት ካለን ሆነን እንገኝ፣ እናውራ። ቤተ ክርስቲያን ይሄን ነው የምትለው፣ እንዲህ አትልም። እኛ እንዲህ አትልም ብለን ስንል እንዲህ ነው የምትለው። ቤተ ክርስቲያን የምትገለጥባቸው ነገሮች አሉ። በቃል አሁን በምናስተምረው፣ በተግባር በክርስቲያኖች ሕይወት ራሱ ጌታችንም ብርሃናችሁ በሰው ሁሉ ፊት ይብራ ነው አይደል የሚለው። መቼም እኛ ግንባራችን ላይ ባትሪ የለም። ብርሃናችሁ የሚለው ክርስቲያናዊ ምግባራችን ነው፣ እንደ ቃሉ መኖራችን ነው። እንደ ግብዳ መስቀል አንጠልጥሎ ጫትና ሲጋራ ሲያቦን ከርሞ ይሄ ማህተሜማ ምናምን ብሎ ቢል መጀመሪያ ማህተምህን፣ ክርህን፣ ማህተብህን፣ መስቀልህን ያስናከው፣ ማህተብሽን ያስናቅሽው አንቺ ነሽ። ኦርቶዶክሳዊነቴ ምናምን ብሎ ነጠላ ተሸፋፍነሽ ከመቀመጥሽ በፊት መጀመሪያ እንደ አንድ ኦርቶዶክሳዊ ሰርግ ስትሄጂ ከእርቃንነት ተገላገይ። ኦርቶዶክስ ቤተክርስቲያኔማ ሃይማኖቴማ ምናምን ብሎ የሆነ በዓል ላይ ነጠላ ተሸፍኖ ምናምን መቀመጥ ሳይሆን ሴት ትሸፈን የሚለውን በመልካም አለባበስ የሚለውን የእግዚአብሔርን ቃል መጀመሪያ የቤተክርስቲያንን ትውፊት የቤተክርስቲያንን ስርዓት መጀመሪያ ተግብሪ። እሱን ያልተገበረች ክርስቲያን ለቤተክርስቲያን ጠበቃ ነኝ ብላ ብትል ምን ሆኖ ጠበቃ የምትሆን አይደለም። ሌላው እኮ እኔ profile ኡን ገብቼ ሳይል በቃ ይሄማ ጠበቃ አይደለም፣ ይሄ ዋናው እንደውም ጠላት ነው ብዬ የወጣው ነው። ከዛ ከዚህ ማህበር እንትን ጋር ህብረት ጋር የቲክቶክ ከሚለው ዓለም ጋር እንዴት ልቀላቀል ግራ አጋብቶኝ ነው ያለው። እንዴት ነው ሊሆን የሚችለው? ማህተሜ ማህተሜ የሚሉ ሰዎች ከጥቂቶቹ፣ ሁሉንም እያልኩ አይደለም፣ በስተቀር የሆነ አካል ሲጮህ አብረው የሚጮሁ ናቸው። ያ ደግሞ
የአደጋ ጊዜ ሰራተኞች፣ ይሄ የአደጋ ጊዜ ሰራተኛ ልብሱን የሚያደርገው ልብሱን አጥልቆ ወደ እንትኑ የሚሄደው አደጋ ብቻ ሲኖር ብቻ ነው።
እግዚአብሔር ይስጠን።
ኦርቶዶክሳውያንም እንደዛ እየሆንን ይመስለኛል። ብዙን አይደለም እያልኩ ያለሁት። ብዙ ጊዜ ተነካን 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 የሚለውን biography ውን ወደኋላ ብንመለከት የአደጋ ጊዜ ሰራተኛ ነው ይመስል።
በቃ በተለይ ወጣቱ ልክ እንደ ቆርቆሮ ማለት ነው። በቃ ነፋስ ልክ ሲመጣ ቆርቆሮ ይጮሃል። ነፋስ ሲመጣ ወይም ደግሞ ዝናብ ሲዘንብ ይጮሃል። ከዚያ ባሻገርስ የለም፣ ጸጥ ብሎ ነው የሚቀመጠው። ልክ የሆነ ነገር በቃ ሰላም ምናምን ሲሆን የሆነ አካል ምናምን ተነስቶ ማርያም እኮ ምናምን ብሎ እመቤታችንን ሲሳደብ እንዲህ ከዛ በላይ እመቤታችንን የሰደብን እኛ አይደለን እንዴ? እሺ መናፍቁስ መናፍቅ ነው፣ ወይም ደግሞ የሌላ እምነት ተከታዩ ሌላ እምነት ተከታይ ነው፣ አያምንባትም። የምናምንባት እኛ በህይወታችን እንዴት አክብረናታል እመቤታችንን? የምናምንባት ብዬ ስል እናትነቷን፣ አማላጅነቷን፣ ቅድስናዋን፣ ክብሯን የምናምን ማለት ነው እንጂ የመጀመሪያው እምነታችን በስላሴ ማመን ነው። እሱ ላይ እንትን አለ። መስቀሉ ብለን ስንል እና ታዲያ መስቀሉን እገሌ ዘቀዘቀ አልዘቀዘቀ እኛ በተግባር ዘቅዝቀ ነው አይደል የሰነበት ነው። እሱ በምስል ነው የዘቀዘቀው። ቢዘቀዝቅም አያምንበትም። ለእሱ እኮ ጌጥ ነው። ልብሳችን ላይ ሲሳልም ክብር የሚሆነውና ምልክት የሚሆነው ለእኛ ነው። እሱ የሆነ just ዲዛይኑ ምናምን ስለተመቸው ምናምን ነው እንጂ ያምንበታል አያምንበትም ሌላ ጉዳይ ነው። ለእሱ ምን አገባን? አንተ መስቀሉን ስንቴ ዘቅዝቀኸዋል? እንደዚህ የሚለው የሚጮኸው እኔ ስንቴ ዘቅዝቄዋለሁ መስቀሉ። በተግባር የመስቀሉን ዓላማ ዘቅዝቀን ስናበቃ የመስቀሉን ቃል፣ የመስቀሉን ሐሳብ፣ የመስቀሉን ትርጉም ብዬ ስል መስቀሉን እኛ መስቀል ብለን የምንልበትን ዘቅዝቀን ስናበቃ ንቀነው ስናበቃ ካህን መስቀል ይዞ ፀጉር እየፈተለ የሚያልፉላ መስቀል ዘቀዘቀ ብሎ ይጮሃል። መጀመሪያ ካህኑ እጅ ላይ ያለውን መስቀል እንኳን ካህኑ መስቀል ይዟል ብሎ መቼ አክብሮ ተሳለመ? ይሄን ስል ማያውቀውን ካህን ዝም ብሎ መንገደኛውን አይደለም የሚለው፣ የሚያውቀውን አባት መስቀል ለመሳለም እንትን የሚለው መስቀሉን በተለያየ ቦታ መስቀል እንትን ብሎ አሁን በልብስ ላይ መስቀል መዘቅዘቅ ይቀላል። ግብዳ መስቀል አንግቦ ኡኡ እያሉ መዝለልና ጭፈራ ይከብዳል። የትኛው ነው የሚከብደው? መስቀሉን አምናለሁ ከሚል ሰው። ስለዚህ ለቤተ ክርስቲያን ዋናው እኔ እንደውም አሁን በዚህ ሰዓት ላይ ጠላቶች እየሆን ያለ ነው እኛ ኦርቶዶክሳውያን ይመስለኛል። አባቶቻችን ትላንትና ሌላው ለምን ነካ ብለው ሲነሱ እነሱ መጀመሪያ ጥንቅቅ አድርገው ያችን በሕይወትም በቃልም አስተምረው ጠብቀው አልፈው እኛ የሆነ ሰዓት ላይ ብቻ እሪ፣ ከዛ በኋላ ልክ ያ ነገር ሲረሳ ከሳምንት በኋላ ደግሞ ወደ ቀደመ ማንነት ወደ ሌላ ተግባር መመለስ እሱ ከመስቀሉ ጋር አያግባም።
እዚህ ጋር እንደው እንደ መፍትሄ ሀሳብ ችግሩን ከጠቀስን ዘንዳ መፍትሄውን ማንሳት ግድ ስለሆነብን ቤተክርስቲያናችንን በተቻለ አቅም ማወቅ ወይንም ደግሞ ከመደራጀት በፊት መደርጀት የሚል ሀሳብ አንስተናል እና ቤተክርስቲያናችን በምን እንወቃት፣ በምን እንደርጅ?
በጣም ጥሩ። ዛሬ ላይ እኔ ምን መደርጀት የሚባለው ጉዳይ በጣም አማራጩ ብዙ ነው። አንደኛ ቤተክርስቲያን በሁሉም ቦታ ላይ የማስተማር ነገሯን እያሰፋች፣ የትምህርት አውዷን እያሰፋች በተለያየ መልኩ ለምሳሌ ትልልቅ መምህራን አሉ በሚዲያው ላይ የሚያስተምሩ፣ ማድመጥ የሚደመጥም ዝም ብሎ መምህር እገሌ ስለተባለ ወይም ደግሞ የሆነ ወጥቶ በስመ አብ ወወልድ ወመንፈስ ቅዱስ ስላለ ሳይሆን የቤተክርስቲያንን ትምህርት የሚያስተምሩ፣ ቤተክርስቲያን የምታውቃቸው፣ ቤተክርስቲያንን የሚያውቋት፣ ስም መጥራት ካስፈለገ ምንጠራቸው ሚዲያው ላይ ጥሩ የሚንቀሳቀሱ መምህራኖች አሉን፣ እንደኛ ያልሰነፉ። አንድ ሁለተኛ፣ መቼም ቤተክርስቲያን ኢትዮጵያ ውስጥ ኖሮ ቤተክርስቲያን የራቀው የለም። እኔ ይገርመኛል አንዳንድ ጊዜ የጸሎት ሰዓት በዚህ ቀን የጸሎት ፕሮግራም አለን ምናምን የሚባል፣ ጸሎት በፕሮግራሙ ነው እንዴ? እንዴት ነው በፕሮግራም የሆነው? አዎ የጸሎት አዋጅ የሱባኤ አዋጅ ይኖራል በቤተክርስቲያን ደረጃ የሚታወጅ። ከዛ ማህበራዊ ሚዲያ ላይ ብቻ ምናምን ሲሆን ነጠላና ጸሎት ምናምን ከዛ የዘለለውን የምንተው። ሌላው መጽሐፍቶቿን ማለት ነው። አሁን በጣም ጥሩ እድል፣ በጣም በጎ እድል የመጣልን ነገር ምንድን ነው? ብዙ የቤተክርስቲያን መምህራን ሊቃውንቱ እየጻፉ መጥተዋል። ድሮ ሊቃውንቱ አልነበሩም፣ ስም አጠራራቸውም በቃ እዛው በአብነት ትምህርት ቤታቸው እዛው በቆሎ ትምህርት ቤታቸው ነበሩ። ዛሬ እግዚአብሔር ይመስገን በሚዲያው ወጥተውልናል። ከዚያ ባሻገር በመጽሐፍቶቻቸው መጥተውልናል። በጣም ብዙ የቤተክርስቲያን መምህራን ቤተክርስቲያንን የሚያውቋት የደከሙ፣ ቤተክርስቲያን የምታውቃቸው የደከመችባቸው ሊቃውንት መጽሐፍት እየጻፉልን፣ እናድምጣቸው፣ እናንብባቸው፣ አባቶችን መጠየቅ። ከዚያ ባሻገር ደግሞ ቤተክርስቲያን የምታዘውን በተቻለ መጠን ለመኖር መሄድ ነው። ስጋው ደግሞ የማይቀበል ሰው ስለ ቁርባን ቢከራከር ምን ትለዋለህ?
ምን ጥቅም አለው?
የማያስቀድስ ሰው ስለ ቅዳሴ ቢያወራ፣ ስለ ቅዳሴው ቢከራከር እንዴት ቅዳሴ ይቀራል ብሎ ቢል ምንድን ነው ጥቅሙ? ስለዚህ መምጣት ወደ ምስጢራቱ አምናለሁ ካለ ወደ ምስጢራቱ መምጣት፣ ምስጢራቱን መካፈል አብሮ መጀመሪያ እኔ አስቀድቼ ነው አንተን አስቀድስ ማለት ያለብኝ፣ ቆርቤ ነው ቆረብ ማለት ያለብኝ። ከኛ ከመምህራኑም ጀምሮ ከሌላውም ከመምህሩም ጀምሮ የማይመጸውት ስለ ምጽዋት ቢያወራ ጥቅም የለውም። ሰው ባያቅ እግዚአብሔር ስለሚያውቅ ማለት ነው። ስለዚህ ወደ ቤተ ክርስቲያኒቷ ሕይወት mystical life ወይም ደግሞ የምስጢራት ሕይወት ወደሚባለው ነገር መምጣት ነው መፍትሄው። መደርጀት የሚባለው እሱ ነው። በዛ አይነት ሁኔታ ራስን ማደርጀት፣ ቤተክርስቲያኒቷን ማወቅ፣ ምንድን ነው የምታስተምረው፣ ምንድን ነው የምትሰምረው። በጣም የብዙ ዘፋኞችን ግጥም ሸምድዶ አንድ መዝሙር ሳያውቁ ገሌ የሚባል ዘማሪ ደስ ይለኛል በማለትና የሆነ ዘማሪን በመውደድ ክርስትና የለም። ዘማሪው የቤተክርስቲያኒቷ አገልጋይ ነው እንጂ ቤተክርስቲያን አይደለም። ሰባኪውም እንደዛው እገሌ የሚባል ሰባኪ ምናምን ደስ ይለኛል ብለህ ብትል ምን ጥቅም አለው? ቤተክርስቲያን ሰባኪው እንድታውቅላት ሳይሆን ራሷ እንድታውቃት ክርስቶስን እንድታውቅ ነው ፍላጎቷ።
መዳረሻው እሱ ስለሆነ ሰውየው ሳይሆን ክርስቶስ
ያ ነው የሰውየው already ድልድይ ነው።
እርግጥ አሁን እያደረስን ያለ ነው ያው ከሰባኪ ወይም ደግሞ ከዘማሪ አላለፍንም አሁን ላይ።
ትውልዱም ማለፍ እየፈለገ አይመስለኝም። በቃ የሆነ የገሌ ተከታይ ነው እንጂ በቃ መምህር ገሌማ እንዴት እሱ ይነካል ምናምን የሚል፣ መምህር ገሌ እኮ ቤተክርስቲያን ሲያጠፋ የምትቆነጥጠው
ልጇ ነዋ።
በቃ እምቢ ሲል አርፈህ ተቀመጥ የለም ዝም በል የምትለው፣ ይበል ድምጿ ሲሆን ደግሞ የምትፈቅድለት አውራ ተናገር የምትለው የቤተ ክርስቲያን ምንድን ነው? አገልጋይ ማለት ለቤተ ክርስቲያን አሽከር፣ የቤተ ክርስቲያን አሽከር ነው። አሽከር የሚባለው ይሄ በአሽከርነት በባሪያ ስርዓት በዛ አውድ ከወሰድ ነው ጌታው ሂድ ና እንዲያርግ የሚለውን መሄድ ነው አይደለ? በዛ ሀሳብ የሚንቀሳቀስ ነው አይደለ? የቤተክርስቲያን አገልጋይ ማለት በቤተክርስቲያን ሀሳብ የሚንቀሳቀስ ማለት ነው። ከዛ ውጭ ከሆነ የአንድ አገልጋይ ሚዛኑ ምኑ ምኑ ቤተክርስቲያንና ቤተክርስቲያን ናት። የሆነ ቲፎዞ አይደለም። እንዲያው አገልጋዮችም ቆም ብለን መጠንቀቅ ያለብን ይመስለኛል። የቲፎዞ ሰብሳቢ የሆኑ አገልጋዮች የሆንን አገልጋዮች አለን። ቲፎዞ የምንሰበስብ እሱ አይደለም። አማኝ እንሰብስብ። ወደ ክርስቶስ የሚቀርቡ፣ ወደ እግዚአብሔር የሚቀርቡ፣ ወደ ስጋው ወደሙ የሚቀርቡ እንጂ የተለመደ ነገር አለ። ከካህናቱ የንስሐ ልጅ ሲይዙ ቲፎዞ የሆነ ነገ አስተዳዳሪው ወይ ቤተ ክህነቱ ወይ ሊቀ ጳጳሱ ቢነካኝ የሚነሳልኝ ምናምን ብሎ የሚያስቀምጠው። ምዕመናንም እንደዛ አትሁኑ። ለእኔ ቲፎዞ አትቁሙ፣ አትቁሙ። ለምን ምንድን ነው ጥፋቱ ብለህ መጠየቅ ካለብህ ጠይቅ። ለምን እንዴት እሱ ይነካል ምናምን ካልክ ግን ስህተት ነው። ምንድን ነው ያጠፋው? እናርማቸው፣ እንዲህ እንበላቸው፣ እሱ በጎ ነው።
ከዛ ከዘለልን አሁን ይሄ የመጣ ያለው ነገር ቲፎዞ የማብዛት ብቻ። ቲፎዞ ደግሞ ለእግር ኳስ እንጂ ለቤተክርስቲያን አገልግሎት አይሆንም። ለቤተክርስቲያን አማኝ ነው የሚያስፈልጋት። አማኝ ደግሞ አምናለው ክር አለኝ ምናምን የሚል ሳይሆን ክር ኖሮት አምኖ ያመነውን በተግባር የሚኖር ቤተ መቅደስ ገብቶ የሚያስቀድስ፣ ክብረ በዓል ንግስ ምናምን ሄዶ ፎቶ ተነስቶ ዛሬ ክብረ በዓል ቅዱስ ሚካኤል በዓል፣ የገብርኤል በዓል፣ የእመቤታችን በዓል በዚህ ቦታ ከበረን ለዓመቱ ያደርሰን ምናምን ብሎ የሚሄድ ሳይሆን ቆርቦ የሚወጣ፣ በበዓሉ ላይ የተላለፈውን መልእክት ሰምቶ። እኔ በጣም ብዙ ጊዜ አይተሃል ዳዊት፣ ማህበራዊ ሚዲያ ላይ እንዲህ በዓል ምናምን ተከበረ የሚል ብዙ ይጻፋል። በዚህ በዓል አባ እገሌ፣ ብፁዕ አቡነ እገሌ፣ መምህር እገሌ እንዲህ አይነት መልእክት አስተላልፈው ይሄን ሰምቼ መጣው የሚል አለን። በሰፊው ብንመለስበት ይሻላል።
እንመለስበታለን እሱም በሌላ ጊዜ። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን እንስጦት። ያው በዓል ነውና ወጣቱ በዓሉን በምን አይነት መልክ ማክበር አለበት? መስቀል ሲመጣ እንግዲህ ብዙ ጊዜ ያው በጥሬው ስጋ በመቁረጥ ነውና የሚታለፍ፣ እንደ ክርስቲያን በዚህ ብቻ ነው ወይ ማሳለፍ ያለብን የሚለውና ሌሎችም ተያያዥ መልእክቶችን ያስተላልፉልን።
አመሰግናለሁ እድሉን ስላገኘው። መጀመሪያ እንግዲህ የሚበላው ከተባለው አሁን የሚበላው አይደለም ችግሩ። ምንም ማለት በበዓሉ ላይ ኢትዮጵያውያን በዓላቱ ባይኖሩን ስለማንበላ ጥሩ ነው፣ እንብላ፣ ችግር የለውም ብሉ። ይሄን ሰበብ አድርጎ የሚበላ ሕዝብ ነው እና ሰውም ተሰብስቦ መብላትም ደግሞ በማዕድም ዙሪያ ላይ አብሮ መፋቀር፣ መሰብሰብ፣ ቤተሰብ፣ ወዳጅ አዝማድ፣ ጎረቤት የሚሰበሰብበት ስለሆነ እሱ በጎ እሴት ነው።
ያፋቅራል።
በልክ ይሁን የሚለው ግን የቤተክርስቲያን መልእክት እንደሆነ ሁላችንም መያዝ ይጠበቅብናል። አንደኛው። ሌላው ወጣቱ በዓላቱን እንዲህ show በሆኑ ከሃይማኖታዊ ከቤተክርስቲያን ውጭ የሆኑ፣ በተለይ እባካችሁ ኦርቶዶክሳውያን ወጣቶች የመስቀል በዓል የኦርቶዶክስ በዓል፣ የቤተ ክርስቲያናችሁ በዓል፣ የእናታችሁ የተዋህዶ በዓል። ስለዚህ ተዋህዶን በሚመስል ሁኔታ አክብሩት። አለባበሳችሁ፣ አዋዋላችሁ፣ አነጋገራችሁም አከባበራችሁም የኦርቶዶክሳዊ ኦርቶዶክሳዊ ይሁን። ስለ ኦርቶዶክስ አውሩ፣ ስለ ኦርቶዶክስ ንገሩ፣ ኦርቶዶክሳዊ አለባበስ ልበሱ። ብቻ የኦርቶዶክስ ቤተክርስቲያን በዓሏን እንዴት ነው የምታከብረው የሚለውን ጠይቃችሁ በዛ ሁኔታ ላይ ታውቃላችሁ። አይምሯችሁ ያውቃል፣ ልባችሁ ያውቃል። ሌላውን ዓለማዊውን ተውትና በዛ አክብሩ እባካችሁ፣ ስለ ቤተክርስቲያናችሁ ስትሉ። በእናንተ የተነሳ ቤተክርስቲያን፣ በእናንተ የተነሳ ቅዱሱ መስቀል አይነቀፍ። በዚህ አክብሩ። የአደራ መልእክቴ ነው። በተረፈ እዚህ ያላችሁ የሚዲያ ባለሙያዎቻችን ካሜራማኖቻችንን ጨምሮ እርስዎንም ጨምሮ የምታውቁኝ የማውቃችሁ መላው የኢትዮጵያ ሕዝብ ኦርቶዶክሳውያን ቤተሰቦቼንም ጭምር እንኳን ለ2015 የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ለተገኘበት ብርሃነ መስቀል በሰላም አደረሳችሁ ለማለት እፈልጋለሁ። እግዚአብሔር ይስጥልኝ።
እኛም እግዚአብሔር ያክብርልን። በመጨረሻም እንግዲህ ውድ የጊዜ ሚዲያ ቤተሰቦች ወዳችሁ ፈቅዳችሁ ስትከታተሉን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መርሃ ግብር እስክንገናኝ ድረስ ከወዲሁ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን እያልን ተሰነባበትን። መልካም ጊዜ።